ሁሉ ነገር አትቆጣጠርም። ግን ሰውነታችን አንድ የሆነ ራሱን የቻለ system ነው። አፈጣጠር አለው፣ አሰራር አለው። የሚስማማው አለ፣ የማይስማማው አለ። ብዙ ነገሮች ከምግብ፣ ከእንቅስቃሴ፣ ከመጨነቅ፣ አለመጨነቅ፣ መተኛት፣ ብዙ ነገሮች system ኡ እንዴት እንደሚሰራ ካወቅከው፣ በስርዓቱ ከያዝከው ይቆያል። አሁን መኪና ካልያዝከው 5 ዓመት ውስጥ ዱቄት ይሆናል። ከያዝከው 50 ዓመት በደህናም ትነደዋለህ። ባጭሩ በ24 ሰዓት አንዴ ነው የምበላው። ከዛ ውጭ ቆሎ አልቀምስም። አንዳንዴ 48 ሰዓት ሄዳለሁ። ሁሌ ጾም ላይ ነኝ። እና ሰውነታችን አመጣጡ ያው እንግዲህ ሳይንሱ እንደሚለው፣ የሃይማኖቱን እንዳለ ይዘ ነው፣ evolve እያደረግን ነው የመጣ ነው። የ2 ቢሊዮን ዓመት evolution ነው እዚህ ያደረሰን። እዛ የነበረን ህይወት ቁርስ፣ ምሳ፣ እራት ሀሳቡም የለም፣ ምግቡም የለም። ግብርና የመጣው የዛሬ 10,000 ዓመት ነው። ከዛ በፊት ታድናለህ፣ ትለቅማለህ። 3-4 ቀን ምግብ የለም። አንዴ ከበላህ ስትበላ ትበላለህ። ከዛ ቆይተህ ነው የምትበላው። መቀቀል የለም፣ ማብሰል የለም፣ ምናምን የለም። እንቅስቃሴ ላይ ነህ ሁሌ ምግብ ፍለጋ። ጊዜ የሚቃጠለው ስልጣኔ ነው። አሁን እኛ ለስልጣኔ ያልተፈጠረ ሰውነት ይዘን አሁን አብሶ ያለፈው 100 ዓመት ውስጥ ዓለም ላይ የበሽታ አይነት እየተንሰራፋ ነው በልጅነት ጀምሮ። እና በአጠቃላይ ይሄ የሰውነታችን አፈጣጠርና አመጣጥ፣ የሚፈልገው የማይፈልገው፣ የተፈጠረለትና ያልተፈጠረለትን ነገር፣ አይቶ የማያውቀውን ነገር ለይተን ማወቅ አለብን። እና በቃ ያ ነው የብዙ ሰው የበሽታ፣ እኔ ጉንፋን፣ ራስ ምታት፣ ህመም፣ ምን ሆስፒታል የሚባል ነገር አላውቅም። እና በቃ ያ እንዳልኩ ራሱን የቻለ ሰፊ topic ነው። አሰራር አለን፣ አሰራሩን መጠበቅ አለብን። አሁን ያለው የስልጣኔ ህይወት ማለት ከግብርና ከእርሻ ላይ የሚመጡ ምርቶች ስንዴ ምን ምን ብትለው ሰውነታችን ካርቦሃይድሬት ነው፣ አያውቀውም። አዲስ ነገር አመጣንበት። በቀን ሶስቴ መብላት አዲስ ነገር አመጣንበት። እንደው so ሰውነታችን ሁለት ዋና ሁኔታዎች አሉት። አንደኛ ምግብ ሰውነታችን ውስጥ ሲኖር፣ ምግብ ደማችን ውስጥ ሲኖር ያንን ምግብ ፈጭቶ process አድርጎ ከሆድ ወደ ደም ገብቶ ወደ ሰውነት ክፍሎች ሄዶ ከዛ በኋላ ወይ በ energy እንደ energy ተቃጥሎ ወይ ወደ ጡንቻ ተቀይሮ ወይ ወደ ጮማ ተቀይሮ ሰውነትህ መልሶ ባዶ እስኪሆን፣ ማለት ከሆድ ብቻ ሳይሆን ከደምህ ውስጥ ንጹህ በቃ ምግብ የምግብ ስራ የሌለበት ሁናቴ፣ በአብዛኛው ሰውነታችን እዛ ሁናቴ ላይ ነው የኖረው የመጣው። በቀን አንዴ፣ በ2 ቀን አንዴ፣ በ3 ቀን አንዴ። So ትልቁ ከባዱ ስራ የኛ ሰውነት የሚሰራው ምግብ process ማድረግ ነው። 70% energy ያችን እዛ ላይ ነው የሚያልቀው። አሁን እዛ mode ውስጥ ሲሆን የሚለቀቁ ሆርሞኖች አሉ፣ ያለ የሰውነት አሰራር አለ። አንድ ምግብ በልተን አንድ 8 ሰዓት maximum ከባድ ምግብ እንኳን ከበላህ በኋላ ገብቶ ተፈጭቶ ደም ስር ውስጥ ገብቶ እንዳልኩት ወይ ተቃጥሎ ወይ ጡንቻ ወይ muscle ሆኖ ደምህ አሁን ባዶ ይሆናል። የምግብ ስራ የለውም። ልክ ያ ሲሆን፣ ልክ ማብራት ባንዴ ባይሆንም ብቻ phase አለው። ሰውነትህ አሁን ወደ ሁለተኛው mode፣ ወደሚወደው፣ አብዛኛው ጊዜ መሆን ወደሚፈልግበት ቦታ ይገባል። ያ ማለት 70% ስራው ተላቋል። አሁን ምን ያደርጋል? ይገባና ጽዳት ይሰራል። ልክ ምግብ ስንበላ ቤንዚን ስታቃጥል ጭስ ይወጣል አይደለም? ምግብ ስትበላ energy ነው የምታቃጥለው በሴል ደረጃ። የራሱ ጭስ ባይሆንም የሚለቀው የተበላሸ toxin ኦች አሉ። So ልክ ያ ሲለቀቅለት system ኡ የሚያውቀው ገብቶ ይጠርጋል። ይሄኛው ሁለቱን አንድ ላይ መስራት አይችልም። ይገባና ይሄን ይጠርጋል። ከዛ ደግሞ በጣም intelligent የሆነ almost surgical የሆነ የተበላሹ ሴሎች የመፈለግ system አለ። ካንሰር ብትል ምን ገና ሲጀምረው ልክ አሁን ደም ውስጥ ምግብ energy ከሌለ energy ማቃጠል አለበት። አሁንም so ወዴት ይሄዳል? ጮማ ወደ ማቃጠል። ከዛ ደግሞ እነዚህ የተበላሹ damaged የሆኑ ሴሎች system አለው፣ አነጣጥሮ ይወስዳቸውና እነሱን ያቃጥላቸዋል። የተበላሹትን ማለት። በጣም ረጅም ረሃብ ሲሆን ነው ወደ ሌላ ነገር የሚሄደው። ከዛ ቆየ እዚህ ላይ መቆየት ይወዳል። ምግብ process ከሚያጠፋው ጊዜ የበለጠ ባዶ ሆኖ ጽዳትና ጥገና የሚሰራበትን ጊዜ ይፈልጋል። So አሁን ያለን ኑሮ ቁርስ ምሳ እራት፣ ቁርስ ምሳ እራት፣ ቁርስ ምሳ እራት፣ እረፍት የለውም። ዝም ብሎ በቃ በግድ ይሰራል። መልሶ ራሱን የሚያገግምበት፣ የሚያጸዳበት፣ የሚጠግንበት ጊዜ ያጣል። ቻይ ነው ሰውነታችን 10ም 20ም 30 ዓመት ይሄድና ከዛ በኋላ ግን አይችልም፣ ይሰበራል። ስኳር፣ ደም ብዛት፣ የሰው ልጅ በሽታዎች በሙሉ more or less infectious፣ ይሄ በኢንፌክሽን የሚመጣ disease ካልሆነ በስተቀር ይሄ ነው መንስኤው። ምግብ ብቻ ሳይሆን ያለማቋረጥ መመገቡ፣ ቁርስ፣ ምሳ፣ እራት፣ ከምግቡ አይነት የበለጠ ይሄ ዝም ብሎ የመብላቱ ሁናቴ ነው የሚገለን ያለው። እዛ ላይ ደግሞ አሁን ሰዓቱን ቆይቶ ቆይቶ መብላት፣ ሰውነት ሲለምደው እኮ ደግሞ እንዴት ይቀልሃል፣ እንዴት ኦ ከዛ ሌላ ሰፊ topic ነው እንዳልኩ። ብዙ ሰው ምግብ ካልበላ እንዴ ይደክመኛል፣ እንዴ ጉልበት የለኝም፣ ሰው ታመመ ምግብ ስጡት። በፍጹም የተሳሳተ ሳይንስ። እስክትለምደው ድረስ ሁሌ ምግብ መብላት የለመደ ሰውነት ያው የለመደው እንድታመጣ ትንሽ ራስ ምታት ይሰጥሃል፣ አምጣ አምጣ ይልሃል፣ ኬሚካል ይለቃል፣ ራበኝ ይላል። 4-5 ቀን ካረከው በኋላ ይረሳዋል።
ትዝም አይልም።
ጉልበት አለህ፣ ሌላ ጊዜ የሌለህ ጉልበት ነው ያለህ። ንቅት ነው የምትለው፣ አይምሮ ሁሉ ክፍት ነው። በሳይንሱም በ evolution ም ስታየው ሰውም እንስሳም ንቁ መሆን ያለበት፣ ብርቱ መሆን ያለበት፣ ጉልበት ማሳየት ያለበት ሲራብ ነው። ለምን? ሄዶ ምግብ ማምጣት አለበት፣ ማደን አለበት። System ኡ ሁሉ የሚነቃው ባዶ ሲሆን ነው። ለምን? Survival ኡ ሂዶ አድኖ ማምጣቱ ላይ ወሳኝ ነው። ምግብ ስትበላ ምንድን ነው፣ በአንዴ ድክም ይልህና አረፍ ማለት ትፈልጋለህ። ደም ሁሉ ሆድህ ጋር መጥቷል። ትልቅ ስራ ሰጥተኸዋል። አይምሮህም ውስጥ ደም የለም። ሁሉ ነገር እዚህ ውስጥ ነው፣ ሆድ ውስጥ ነው። So ብዙ ሰው የሚሳሳተው ካልበላው ይደክመኛል። በፍጹም። ጉልበት የሚፈልግ ሰው በቃ አንዴ ግጥም አድርጎ መብላት፣ ከዛ ረጅም ጊዜ አለመብላት። System ኡ ለዚህ ነው። ሁለተኛ በእንስሳ ደረጃ አሁን ውሻ ሲያመው ምንድን ነው የሚያደርገው? ሂዶ ጥግ ይዞ ጥቅልል ብሎ 3 ቀን ይተኛታል። ከዛ ተነስቶ ጭራውን እንዲህ እንዲህ እያደረገ ይነሳል። ምግብ ውሃ ብትሰጠው አይቀምስም። ማንኛውም ተፈጥሮ ውስጥ ያለ እንስሳ ይሄ ነው። ስንታመም ማወቅ ያለብን ማድረግ የሌለብን ነገር ቢኖር ምግብ መብላት ነው። ቅድም እንዳልኩህ ነው። ራሱን ገብቶ እንደማገብ፣ እንደማጽዳት፣ እንደማከም እዚህ ጋር ከባድ ስራ ጦርነት ተከፍቶበት አንተ እዚህ ጋር ሌላ ትለቅበታለህ ምግብ፣ ዋናውን ስራ እዚህ እንዳይሰራ። ጉንፋን ሲይዝህ፣ ኢንፌክሽን ሲይዝህ፣ ምን ሲይዝህ ጸጥ፣ ጾም። ያኔ ሰውነትህ ይከላከላል። ምሳ ሰዓት ነው የምበላው እኔ፣ ግን ለውጥ የለውም። ቁርስም አረከው ራትም አረከው ለቀን አንዴ እበላለሁ። ስበላ በደንብ እበላለሁ። ስበላ ምግቡ ሰውነቴ ደግሞ okay የተመጣጠነ፣ ሰውነታችን ምንድን ነው የሚያስፈልገው? ምን አይነት ምግብ ነው የሚያስፈልገው? Protein፣ fat፣ minerals፣ vitamins፣ trace substances የሚሏቸው አሉ። ሁሉም ምግቤ ውስጥ ለማግኘት ሞክራለሁ። ከዛ ደግሞ ያው አንዳንዴ supplement አደርጋለሁ። ግን የእኔ ምግብ አሁን 60-70% fat ነው። 2016፣ ከ2 ዓመት በፊት አንድ Japanese scientist ነው Nobel Prize in Medicine ያገኘው። በማያዳግም ሁናቴ በሳይንስ ያረጋገጠው ልክ አሁን የማወራህን ነገር በ cellular level ገብቶ እንዴት አድርጎ damage የሆኑትን ሴሎች ሂዶ እንደሚበላ፣ እንደሚያቃጥል። ምግብ ሲመጣ ደግሞ stem ሴሎች ይመጡና ያ የተገደሉትን በአዲስ የተስተካከለ ይተካል። ይሄን በቃ አሁን ሳይንስ ነው ይሄ። እና የበፊቱን አመለካከቱ ቁርስ ካልተበላ እንዴት ባዶ ሆዴ እንዴት ተኛለሁ ምናምን በቃ የተገላቢጦሽ የሚያሳዝን ነገር። And of course ነው ውጭም ሀገር ቢሆን ምናምን ይሄ የምግብ ኢንዱስትሪ በጣም ትልቅ ኢንዱስትሪ ነው። እኛ ቁርስ መብላት አቆምም ማለት እኮ ከሰሩ።
ምናምን እነሱማ በቃ በሽታ የለም ማለት medical industry ው ራሱ ከሰረ ማለት ነው። እና ሳይንሱ ግን አሁን እየመጣ ነው። እንዳልኩ እኔ በተግባር ከምንም ነገር ቅድሚያ የምሰጠው ጤናዬን ነው። ራሴን እንደ አንድ system እንዲህ ተቆጣጠሩ ነው። እና ዓለምም ሀብታም እየሆነች መጣች። በፊት እኮ በቀን አንዴ ለመቀለብ የለም በቂ። ለዚህ ነው 2-3 ቀን የሚሄዱት። አሁን በቀን 10 ለመቀለብ ማምረት ተችሏል። ስለዚህ እሱ መሸጥ አለበት። አንድ ደግሞ እድሜ ማራዘም ላይ አሁን የእንስሳ ጥናቶች ላይ ለሰው ልጅ በጣም ይቀራረባል። አይጥ ምን ምን አለ፣ ግን ይሄ rhesus monkey የሚሏቸው አሉ። በቃ ከእንስሳ ሁሉ ለሰው የሚቀራረብና እዛ ውስጥ የሚሰራ experiment እድሜያቸው ደግሞ አጠር ስለሚል አሁን የምልህን አይነት ቆይቶ መብላት፣ ብዙ አለመብላት እንዲህ እንዲህ የሚለውን የነዚህን እድሜ በ30% አሳድጎታል፣ አስረዝሞታል። ያን ተጨማሪ 30% ጤነኛ ሆነው ነው የሚቆዩት። ያረጉት ጥናት እዚህ ጋር ያው ብዙዎቹን እንደፈለጉ ምግብ እንዲበሉ ለቀዋቸዋል። እነዚህን ትንሽ ምግብ እያጾሙ ነው የሚያበሏቸው። Like አመት 2 አመት ውስጥ አንድ ሰው ሙሉ እድሜ እንደሚሆን ነው የሚሄዱት እና ትንሽ ከዛ ረዘም ይላል። ልዩነታቸውን ሳያቸው እነዚህ የበሽተኛ ማዕት ዝም ብሎ በጊዜ የሚያልቁ ናቸው። እነዚህ ምንም አይማቸውም። 30% more ይኖራሉ። እኛ እንግዲህ አሁን ለምሳሌ አንድ ሰው 100 ዓመት፣ ዝም ብሎ ቁጥሩ እንዲመች ማለት ነው፣ በ normal ህይወቱ ይኖር እንደነበረ በዚህ ብሄድ maybe 130 ይኖራል ማለት ነው። So ከጤናም ሁሌም ጥሩ ስሜት ከመያዝም ሌላ እድሜ የማራዘምን ባህሪ ያለው። እድሜ የሚያራዝመው ለምንድን ነው? እኛ ነን እድሜ የምናሳጥረው የማይሆን ነገር እያደረግን። እኔ የትም ቦታ ሂጄ ሰርቼ መኖር ያቅተኛል ብዬ አላስብም። ታክሲ ብነዳ እኔ ጉዳይ አይደለም። አሜሪካን ሀገር ስገባ የመጀመሪያ ስራዬ ሲኔማ ቤት ቲኬት ቆራጭ ነበርኩኝ። ከዛ ቀጥሎ ተሻሽዬ ጥበቃ ስራ ነበረኝ ሆስፒታል ውስጥ። ያው ዩኒፎርም ያለብሱሃል፣ ዱላ ይሰጡሃል፣ ሬዲዮ ይሰጥሃል፣ ጥበቃ ነው። ገብቶሃል። አሁንም ቢሆን ታክሲ ብነዳ ስሜት አይሰጠኝም። ምንም በቃ ስራ ክቡር ነው፣ ችግር የለውም። ስለዚህ እኔ የምፈልገው የህይወትም ስሜት የሚሰጠኝ ነገር ገንዘብ አይደለም። ገንዘብ ቢሆን እዚህ ሀገር አልመጣም። ብዙ ሰው ይሳሳትና ለገንዘብ ይገዛል። እኔ ለገንዘብ ተገዝቼ አላውቅም። ማድረግ የምፈልገውን አደርጋለሁ። መኖር አያቅተኝም። የእንትን ፍላጎት አይቼውም አልፌዋለሁ። ትልቅ ቤት፣ ቆንጆ መኪና ወይ art፣ የቅንጦት ነገር የምገዛው ነገር የለኝም። እኔ ወጪ የለኝም። ምግብም ብዙ ወጪ አላወጣም። ልጆቹ ደግሞ በሙሉ አድገው እንትን ብለዋል። So ዞሮ ዞሮ የኢትዮጵያ መምጣቱ ገንዘብ እዚህም ልሰራ እንደምችል አውቃለሁ። ግን አዲስ ህይወት ነው፣ አዲስ experience ነው፣ አዲስ እውቀት ነው፣ አዲስ ማደግ ነው፣ አዲስ adventure ነው። So በቃ እንጂ ይሄ ዝርዝር እዚህ መጥቼ ገንዘብ ብሰራ ይሄን ብሰራ no፣ መምጣት ወስኛለሁ። ከዛ በኋላ እዚህ መጥቼ መኖር የምችልበትን ነገር መፍጠር አያቅተኝም። እዚህ ሆነን ወሰንን። ከዛ በኋላ እሺ ቆይ ከመጣን አይቀር ምን እንስራ ነው። ያው ዞሮ ዞሮ የራስ ስራ መፍጠር አለብህ። ከዛ በፊት እኔ የራሴን ስራ ሰርቼ አላውቅም። Professional ስራ አለኝ። Professional ስራ ሰራለሁ፣ እኖራለሁ። እዚህ ግን ያ ስለሌለ በግድ የራሴ ኢንቨስትመንት ወደ ምን ልግባ፣ እንዴት ላርግ በሚል በቃ አንድ አመት ተኩል በየ2 ወሩ ለአንድ ሳምንት መጣ ነበር። አንዳንዴ በ6 ሳምንት መጣለው፣ ጥናቶች አስጠናለው፣ ብዙ ነገር አያለው። አንድ ሳምንት ውስጥ ብቻ ብዙ ነገር ሰርቼ እሄዳለሁ። አመት ተኩል ፈጀብኝ እዚህም መሰረት ለመጣል እዛ ያለውንም ደግሞ ለማቆም። ደግሞ ሳቆም ቁርጥ ነው። አንድ እግር ትቼ አልመጣሁም። ቆርጬው በቃ ዘልዬ ነው የገባሁት። ምን የሚያስፈራ ነገር አለ? የሚገነባ ነገር አለ። ትልቁ ነገር ግን ዋናው ነገር እንዳልኩ ስሜቱ በቃ እዚህ ቤቴ ቤቴ መሰለኝ። ስለዚህ በቃ እኔ ደግሞ ዋና የሚነዳኝ እሱ ነው። ሁሌም ቢሆን ማድረግ የምፈልገውን ነገር አደርጋለሁ። ያንን ለማድረግ ከኔ የሚጠበቀውን ግዴታም መስዋዕትነትም ምንም whatever እቀበላለሁ። ቀድሜ አደርገዋለሁ ሳልገደድ። So በዛ መልኩ ነው ያየሁት እና maybe በህይወቴ ካረኳቸው ጥሩ ውሳኔዎች አንዱ እሱ ነው። ምንም የሚቆጨኝ የለም። በሌላው ሰው እይታ እዛ እኮ በሰላም መኖር እችል ነበር።
ለእኔ ደግሞ ያ የህይወት ጣዕም አይሰጠኝም፣ ትርጉም የለውም። ትንሽ ካልተተራመሰ፣ ትግል ካልኖረ፣ የሆነ እኮ በቃ ፍጥረታችንም ነው። ሰው እኮ በተፈጥሮ አዳኝ ነው። ገብቶሃል? እና ይሄ እንትን ያለ ኑሮ በፍጹም በቃ አሜሪካን ሀገርን ጥዬ የመጣሁት በቃ እንደዛ ሆነብኝ። ኑሮ ጣዕም የለውም። እንትን ሁሉ ነገር ሳይኖር okay፣ ሁሉ ሰው of course ገንዘብ ጥሩ ነው። ከሆነ point በላይ ግን ያለው ገንዘብ እኮ ምንም አታደርገውም። ከዛ በላይ ያለው ገንዘብ ላለው ሰው ትርጉም ያጣል። እንዴ ስንት ሀብታም ነው ራሱን የሚገድለው፣ drug addict የሚሆነው ምናምን፣ ኑሮ ትርጉም እያጣበት። የሌለው የኑሮ ትርጉም ይሄ ይመስለዋል። ያገኘው ያየው ደግሞ በፍጹም ከዚህ ጋር ብዙ የሚመኘው ነገር አለ። እዚህ professional consultant ነበረ ጥናት የሚያደርግልኝ። ብዙ ነገሮች ያየንና beverage sector ኢትዮጵያ population እንዲህ ነው፣ እያደገ ይሄዳል። ያኔ ገበያ ጥናት ስናረግ የሚገርም ነገር ኮካም ፔፕሲም ገና ወደ ግል አልዞሩም እና ሰው ለስላሳ ስጠኝ ነው የሚለው። ኮካ ስጠኝ፣ ስፕራይት ስጠኝ፣ ሚሪንዳ ስጠኝ የለም። ለምን? ውጭ ምንዛሬ ችግር ስለነበረ በደርግ ጊዜ አንድ ወር ለኮካ ይሰጣል ውጭ ምንዛሬ፣ so ኮካ ብቻ ይመረታል። ቀጥሎ ፔፕሲ። So ሰው ስለሰለቸው፣ ወር መቁጠር ስለተወ ለስላሳ ስጠኝ ይላል። ፋብሪካዎቹ አርጅተዋል። የምርት እጥረት አለ። ትልቁ የኮካና የፔፕሲ ሀብታቸው ስማቸው ነው። ሁሉም እኮ ስኳር እና ምናምን ኬሚካል ውሃ ደባልቆ ነው የሚሸጠው። ኮካ ስላለ ኮካ ትገዛለህ። ያችን ጣም ለምደሃታል። So ኢትዮጵያ ውስጥ ትልቁ ሀብታቸው ዜሮ ነው። ለስላሳ፣ እኔም ለስላሳ ሆናለሁ ገብቼ እና በዛ እሱን ወሰንን። So ለስላሳ መጠጥ መሽን አስገዛው። እዛ ቦታ ያስፈልጋል። ያኔ የግል መሬት፣ እኔ ደግሞ ሰፊ ቦታ ቢያንስ 10,000 ሜትር ካሬ መሬት ፈልጋለሁ ለፋብሪካው። በዛ ደረጃ ግለሰብ ያለው የለም፣ ደርግ ወርሶ ጨርሷል። So ከመንግስት ነው መውሰድ የምትችለው። እኔ ይህን ውሳኔ ሳረግ ገና የመጀመሪያው ሊዝ ጨረታ ኢትዮጵያ ውስጥ ማለት ገና move አላረኩም። ይሄ መተን አይተን move አረጋለሁ ብዬ አስቤ ያለው መሬት ጨረታ ይወጣል። ወደ 30 መሬቶች ናቸው የወጡት። ብዙዎቹ ትናንሾች ናቸው። ሁለት መሬቶች ነበሩ በ10 ሺህ ብር፣ በ10,000 ሜትር ካሬ። እነሱ ጋር እንግዲህ የመጀመሪያው ጨረታ 80 ብር በሜትር ካሬ ነበር በዛን ጊዜ። ያ ብር ደግሞ እኮ ያኔ 6 ብር ነው ለዶላር። ሁለተኛው ጨረታ ላይ 340 ገባ። 2 ወር አልሞላውም። ሶስተኛው ጨረታ ላይ 700-800 ገባ። እንግዲህ of course የኔ ሂደት ብዙ ነገር ያሳያል ስለቆየሁበት። የአዲስ አበባ መሬት ዋጋ እንዴት ነው እዚህ ተሰቅሎ ቁጭ ያለው? በ6 ወር ውስጥ የት እንደሄደ አሳየውህ። ችግሩ ምን ነበር? እንደኔ ሌላም ሰው ይመጣል፣ ፕሮጀክት አለው፣ መሬት ይፈልጋል። ያለፈውን ጨረታ ታያለህ። ለዛች ለ10,000 ሜትር ካሬ ሁለት ለወጡት መሬቶች 30 ምናምን ተጫራች ነበር። ሁለት ሰው አገኘ። የሚቀጥለው ላይ አሁንም 30 ምናምን አለ። ቦታውን ማግኘት ከፈለገ፣ ፕሮጀክቱን ማዘግየት ካልፈለገ ዋጋ መስቀል አለበት። መሬት አልጠፋ ባገሩ፣ ቁጥ ቁጥ ይወጣል። Supply demand ነው ሲል ሲል አዶ ነው ስንት ሺህ ብር ገባ። ፕሮጀክቱ ዘግይቷል። ከዛ እነዚህ privatize የሚደረጉ፣ I think እኔ የመጀመሪያው ኢትዮጵያዊ ነኝ ከ privatization agency ድርጅት የገዛ ይመስለኛል። ተራማጅ ዘይት ፋብሪካ 27,000 ሜትር ካሬ መሬት አለው መሀል ከተማ። ፋብሪካው ከአንዴም ሁለቴ ጨረታ ወጥቶ ገዢ አላገኘም። የፋብሪካ ዋጋ ውስጥ የመሬቱ ዋጋ አይገባም። መንግስት ተመን አምጥቶ ፋብሪካ ሲሸጥ ህንፃው ዋጋ አለ፣ የመሽኑ ዋጋ አለ ምናምን ሂሳብ ሰራንና ብቻ 8 ሚሊዮን ብር ብትጫረት ጥሩ ነው አሉኝ። 8 ሚሊዮን ብር እና እንትን ደግሞ ጨረታ ቀኑ ደርሷል። ድንገት ነው መጨረሻ የተገኘው። ቦታ እንፈልጋለን እና ያሉኝ ፋብሪካው የያዘው ትንሽ ቦታ አለች፣ ትልቅ ሰፊ ቦታ አለ። እዛ ላይ ፋብሪካ መትከል ይቻላል። የሚያማክረኝ ሰው ሄዶ አየው፣ ይሆናል አለ። በሉ እንግዲያው 8 ሚሊዮን ብር ጨረታ አስገቡ አልኩኝ። ቅድሚያ የሚላከውን ላኩኝ፣ አሸነፍኩኝ። 27,000 ሜትር ካሬ መሬት በነፃ ወሰድኩኝ። And እንትን ምንድን ነው ፋብሪካዬን መትከያ ቦታ አገኘው። So የመጀመሪያው ኢንቨስትመንቴ ከ privatization agency ነው የገዛሁት። ቦታ ፍለጋ መሬት ማግኘት ስለኛ ሀገር ቢዝነስ ምን ምን ያው እንዳልኩ እሱም ደግሞ ራሱን የቻለ ሌላ ሰፊ ወሬ ነው። ስራ ለመግባት of course እየቀለለ መጥቷል፣ ግን የመሬት ጥያቄ አሁንም አለ። ይሄ እንግዲህ የማወራህ የዛሬ 24 ዓመት ነው። So የመጀመሪያ ኢንቨስትመንት የሱ ነው። ዘይት ፋብሪካው ደግሞ ይሰራ ነበር። ሂሳቡን አስወጥቼ ሳይ ስንት ዓመት ሙሉ በአመት 1 ሚሊዮን፣ 1.5፣ 2 ሚሊዮን ብር ያተርፋል። ያውም በመንግስት እጅ ነው። So የሚሰራ ፋብሪካ አገኛለሁ፣ ሰፊ መሬት በነፃ አገኛለሁ ለፕሮጀክት የሚሆን። እንደውም መሬት ሳልገዛ በዛ ችግር አንዳንዴ ጥሩ ነገር ያመጣል። So ዘይት ፋብሪካ ዘይት ለማይበላ ሰው እንግዲህ አስበው፣ እኔ ዘይት አልበላ ቢሆንም ቅቤ ወይ olive oil ነው። So የመጀመሪያው ኢንቨስትመንት ኢትዮጵያ ውስጥ የአጋጣሚ መሬት ፍለጋ ዘይት ፋብሪካ ገዛው። ፋብሪካውን ገዝቼው ተገዛ፣ መጣሁ፣ አየሁት፣ እውነትም ጥሩ ነው። ፋብሪካውን ተረከብኩኝ። ቆጠራ ተደርጎ ምናምን 200 ምናምን ሰራተኛ አለ። ሰራተኛውን ሰብስቤ አታስቡ ምናምን አልኩኝ። ዶዶዶዶ ስመጣ ፋብሪካ ውስጥ 20 30 ዓመት የሰሩ ሰዎች ደሞዛቸው 190፣ 150 ብር ምናምን ነው። መጀመሪያ ያረኩት ነገር ቁጥሩን አላስታውሰውም፣ ግን I think ከ400 ብር በታች ነው ምናምን ደሞዝ የለም ብዬ ዋጋ ደሞዝ already አስተካከልኩኝ። ስራ ገባን። ስራ ቀጠለ፣ እየሰራ ነበር። ትዝ ይለኛል ፋብሪካውን ተረክቤ 6 ወር ይሆናል አሜሪካን ሀገር ሄዳለሁ ጉዳይ ኖሮኝ። ከመሄዴ በፊት ከፋብሪካው ጋር ስራ አስኪያጅ የነበረው አብሮ የተረከብኩት ከድርጅቱ ጋር አንሽጥ ዘይት አሁን ዋጋው ወርዷል፣ አሁን ትንሽ ቆይቶ አንሽጥ ይለኛል። እሺ ትላልቅ silo ዎች አሉ አንሸጥም ብሎ አጠራቅመን 500 ሺህ ኪሎ ግራም ዘይት ይዘናል ታንከሮቻችን ውስጥ። ከዛ የተረፈውን በቃ በግድ ገበያ መርካቶ እንሸጥ ነበር። ሂጄ 2 ሳምንት ቆይቼ ስመጣ እኔ ሲሄድ በኪሎ 11 ብር ነበር ዘይት። 2 ሳምንት ቆይቼ ስመጣ 6 ብር ነበር። እሱ ይወደዳል አንሽጥ ብሎ እዛ ላይ ራሱ 500 ሺህ ኪሎ ግራም ላይ እዛችሁ ላይ በቃ 4-5 ብር ዱቄት ሆነ። Production cost ኣችን ማምረቻ cost ኣችን 9 ብር ነው። እንዴት እንዲህ ሊሆን ይችላል በለኝ። USAID የአሜሪካ እርዳታ ድርጅት የአገሪቷ ያሉት ዘይት ፋብሪካዎች አንድ ላይ ሆነው በአመት የሚያመርቱትን ምርት ሁለት እጅ ማለት የ2 ዓመት ምርት ጨረታ ላይ ያወጡ ከአሜሪካን ሀገር በነፃ ይመጣ ብለው። Of course መርካቶ ላይ የተወሰኑ ሰዎች አሉ ዘይት ገዝተው የሚያከፋፍሉ። ይሄን ነገር አዩት። ማንም ሌላ ሊገዛቸው አይችሉም። ዘይቱ ሀገር ገብቷል። እንደውም ሲነሳ 4 ብር ነበር ያሏቸው። ሁለተኛ ሶስተኛ ጨረታ ሆኖ በ6 ብር ገዟቸው። አገሪቷ ላይ ያለው የዘይቱ ኢንዱስትሪ እንዳለ የታረደው ያኔ ነው። አልኩኝ፣ Chamber ሄድኩኝ። በቃ ኢንዱስትሪ ለእርዳታ የመጣ ድርጅት መጭመቂያ እኮ ዘይት መጭመቂያ በየመንደሩ ነበር። ሲሄድ ቅቤም ያመጣል ዘይትም ያመጣና ይሸጣል። ብዙ ጊዜ ትንሽ ነው። ያንን ብር ይወስድና መልሶ ለእርዳታ ያውለዋል። ይሄን ዘይትና ቅቤ ከየት ነው የሚያመጣው? የአሜሪካን ሀገር ገበሬዎች የ agriculture sector ኡ ከሚፈለገው በላይ ያመርታል። ፖለቲካ ነው። ገበሬዎቹን ለመጠበቅ መንግስት በሆነ minimum price ይገዛቸዋል ትርፍ ምርት። ያንን ትርፍ ምርት ምን ያደርገዋል? ቀብሮ አይቀረውም። እርዳታ ብሎ ለእንደኛ አይነት ሀገሮች ይልከዋል። ሲልኩት ግን በነፃ አያድሉትም። የዛ ሀገር ገበያ ላይ ይገቡና በጨረታ ይሸጡትና ያንን ብር እርዳታ አረግም ብለው የራሳቸው ኢንዱስትሪ እንዳይሞት የኛ እንዲሞት እዚህ ጋር በትልቁ አረጉት፣ ገደሉን። ከዛ በአጋጣሚ አውቀዋለሁ የዩኤስኤድ ዳይሬክተር የነበረውን፣ ምን ማድረጋችሁ ነው? እንዲሁ socially ም ቅርበት ስለነበረ እኔ ኤርሚያስ ምንም ጥናት አስጠንተናል። በዚህ አመት በአጠቃላይ የዩኤስኤድ በጀት ለኢትዮጵያ በዘይት ነው የተሰጠኝ አለ። $1 አልተሰጠኝም አለ። ይሄን ዘይት ካልሸጥኩት ፕሮጀክቶችን በሙሉ ልዘጋ ነው፣ ደሞዝ ላልከፍል ነው አለኝ። ለምን ስብሰባ ተደረገ፣ ጥናት አቀረብን አሉ። ጮክ ምን አይነት ጥናት ነው? የትኛው ኢኮኖሚስት ነው የ2 ዓመት ምርት ድንገት አንስተህ already ምርት ያለበት ቦታ ላይ ስትለቅበት ዋጋ እንዴት ነው collapse የማያደርገው? ከዛ ነው እንደዚህ ያወራኝ። አሁን ዘይት እንደ ትልቅ ነገር ሁሌ ይወራል አይደለም? የዘይት እጥረት። ያኔ ገበያ ነበር ችግራችን። ነገርኩ፣ በየሰፈሩ ዘይት መጭመቂያ ነበር። ቅባት እህል ነበር ይገዛል ምናምን። Of course ያኔ ፍላጎቱም ትንሽ ነው፣ አድጓል። ግን እዛ ላይ ባይቀጭ ኖሮ ከስሩ እንዳልኩህ ነው። ሁሉም ሀገር የራሱን ጥቅም ነው የሚያስከብረው። አሜሪካኖችም እንደዛው በቃ I mean ምን እንደሚያረጉ እያረጉ እንደሆነ የሚጠፋቸው አይመስለኝም። እዚህ ጋር ትንሽ አሳልፈው መስመር አሳልፈው አረጉት። እንዴ የአንድ ሀገር የዘይት ኢንዱስትሪ መግደል ማለት ምን ማለት ነው? እንዴ ስንት ሰራተኛ ነው? ስንት ፋብሪካ ነው ከስሮ የተዘጋው? ለምን almost አንድ በ6 ብር አምርተን መሸጥ አንችልም። Production cost ኡ 9 ብር ነው። 1 ኪሎ ባመረትን ቁጥር 3 ብር ኪሳራ አለው። ይሄ ነገር መቼ ይሻሻላል፣ ምን ይሆናል ለማየት ሰራተኛ ደሞዝ ከፍል ነበር። በዛን ጊዜ በወር 200 ሺህ ብር ፋብሪካውን ዘግቼው፣ ለምን at least ትርፍ ኪሳራ የለም፣ እስኪሻሻል ሰራተኛ ከምበትን ብዬ አመት አየሁት። ከዛ ከአቅም በላይ ሲሆን ከነሱ ጋር፣ እሱ ደግሞ እንዳልኩ ሌላ እንትን ነው፣ ጦርነት ተከፈተ። ፋብሪካውን መዝጋት አለብኝ በቃ ከአቅሜ በላይ ነው ስል፣ በደርግ ጊዜ ደግሞ የታወቀው ኢትዮጵያ ውስጥ ኃይለኛ የሰራተኛ ማህበር ለካ የተራማጅ ነበር። እንዴ ሁለት መኪና ሙሉ ወታደር መጥቶ ምናምን እንገልሃለን ብለው ያልተፈጠረ ምንም ብላ፣ ያውም ደግሞ እዚህ ጋር የከፈትኩት የውሃም የምንም ይሄን በግድ ዘጋሁት። ከዚህ እዚህ በተቻለ መጠን ሰራተኛ መጣው፣ ግን ሁሉንም ላመጣው አልችልም ነበር። ግን በቃ ያ የመጀመሪያ ኢንቨስትመንት፣ አሁን እኮ business book ውስጥ አንድ ፋብሪካ ሊከስር የሚችልበት ምክንያት ብለህ ብትፈልግ ይህን ምክንያት ልታመጣው አትችልም። ግን ሆነ። So የመጀመሪያው ኢንቨስትመንት በኪሳራ። ያው ደግሞ እንትን ዓለም ላይ እንግዲህ ለስላሳ መጠጥ አምራቾች ትልቅ የሚታወቁት ኮካ ኮላ አለ፣ ፔፕሲ ኮላ አለ። በፊት ሽዌፕስ ነበረ። ኮካ ሽዌፕስን ገዛው፣ ኮካ or ፔፕሲ። ሮያል ክራውን ኮላ አለ። እዛው አሜሪካን ሀገር ከነሱ ጋር ተፈራርሜ license agreement የእነሱን ምርት ለመክተት ብዬ መጣው። So የ Middle Eastern Africa vice president አለ ከለበነን የሚመጣ። ዞረን ገበያውን ስናየው ቢጫ ሳጥኖች ተቆልሎ እናያለን። ጣራ ነክቶ የአምቦ ውሃ። ምንድን ነው ይሄ ጠርሙስ ይለኛል። አው የአምቦ ውሃ ምርት ያው እስኪመጣ 2-3 ቀን ይቀመጣል እኮ ሳጥኑ መጥቶ እስኪያገኙ ድረስ። እኔ እንዲህ አይነት ነገር ዓለም ላይ አይቼ አላውቅም። ይሄ ነገር ምንድን ነው እንየው። በቃ ጋዝ ያለው ውሃ ነው። He said እንደውም በቃ ስማችንን ለመትከል ለምን መጀመሪያ ዝም ብሎ ጋዝ ያለው ውሃ እናደርግም? መሽኑ እንደሆነ ይሰራዋል። ስኳርና ምናምኑን አለመክተት ነው። ውሃውን አጣርተን ጋዝ ከተን ለምን እንዲህ አይነት ገበያ የለም የትም። ያ በሚል ነው ሮያል ክራውን የማዕድን ውሃ የገባሁበት። ዞረን ስናይ እሱ ባመጣው ሀሳብ so ለስላሳው ሁለተኛ phase ይሆናል በሚል ያው መሽን ነው፣ ሮያል ክራውን ማዕድን ውሃ የሚለውን ጠርሙስ ያው ብርጭቆ ፋብሪካ ሄድኩኝ፣ አዘዝኩኝ። Filler ኡ እንደሆነ ይሰራል። ያንን ሮያል ክራውን ማዕድን ውሃ በሚል እዛ ውስጥ ነው የገባነው። የሚገርምህ ነገር 3 ወር ውስጥ አዲስ አበባ 60% market share ያዝን። ከዛ ማለፍ ያቃተን፣ ከዛ በላይ ማምረት አቃተን። የፋብሪካ ተከላው ራሱን የቻለ ሌላ አንድ ከፍተኛ ወንጀል፣ ባለሙያዎች የፋብሪካውን ዋጋ I think ሶስት ነው ያከሰሩ። ያው የተደራጀ ዘረፋ፣ cabling ኡ ምኑ ምኑ መሽኑ መጥቷል። ፋብሪካ መስራት ነበረብኝ እኮ፣ ህንፃው ሜዳ ነው። ህንፃው ሰርቼ ምን ብዬ በቃ ፋብሪካ ተከላ አሉ የተባሉትን ሰዎች ነበር የቀጠርኩት። ብቻ ስደርስበት እንደው በኮረንቲ ገመድ ደረጃ 1 ብር በሜትር የሚሸጠውን በሜትር ካሬ 3 ነው። መረጃውን ሳገኝ አንድ ቀን ነው በሙሉ ጠርቼ ከስራ አስኪያጁ፣ ፋይናንስ፣ አስተዳደር፣ ምን production፣ ሰባት ነው ስምንት department በአንዴ ወዲያው አሰናበትኩትና ለ6 ወር ፋብሪካውን ብቻዬን ይዤው ነበር። ግን ይሄ ከውስጥ ያለው ችግር ነው። ማምረት ላይ፣ ፋብሪካ ተከላ ላይ ደግሞ ጭራሽ አበላሽተውታል። ገበያው ውፍ ብሎ ሲመጣ 24 ሰዓት ማምረት ጀመርን። በአንዴ 600 ሰራተኛ ገባው። ማሽኑ ይበላሻል፣ ጥገና ላይ ያበላሹታል። በቃ ጦርነት ነበር እሱ 6 ወር። ገበያ ውስጥ ስገባበት እንግዲህ ውሃ ውሃ ነው፣ ጋዝ ጋዝ ነው፣ marketing ነው፣ brand መፍጠር መሸጥ ነው። So ሮያል ክራውን በቃ ፉከራ፣ የማዕድን ውሃዎች ንጉስ አልን። ትልቁ ነገር አገልግሎት አጥቷል ህብረተሰቡ። So እኔ አገልግሎት ነው መስጠት የፈለግኩት። አምቦ ውሃ ያኔ በ13 መኪና ነው የሚንቀሳቀሰው አዲስ አበባ ላይ። እኔ ገበያውን ከአዲስ አበባ ዩኒቨርሲቲ 12 ልጆች ለ6 ወር ቀጠርንና አዲስ አበባ ውስጥ ያሉትን ኪዮስኮች በሙሉ ከጥግ እስከ ጥግ፣ እንደዚህ አልሰፋም፣ survey አድርገን እያንዳንዱ ላይ አንድ page ነበረን። አድራሻ ምን ምን ምን፣ ለስላሳ ቢራ ምን stock እንደሚያደርጉ፣ ቦታቸው፣ የባለቤት ስልክ። ያኔ እንኳን ወደ 12 ሺህ መዘገብን። እነሱን አዲስ አበባ አራት ቦታ ቆረጥንና ቁጭ ቁጭ አደረግናቸው። Route ኡን አወጣነው። እያንዳንዱን ደንበኛ ቢያንስ በሳምንት አንዴ ማየት ብንፈልግ አንድ ደንበኛ ጋር 5 ደቂቃ ብንል ይሄን ለማገልገል ስንት መኪና ያስፈልጋል? ሂሳቡ 25 መጣ። አስቦኛ ጀማ አምቦ በ13 ይሰራል። 25 መኪና ይዘን ገባን። Sales ኦቹ 3 ወር training ተሰጣን። ከመኪና ዘሎ ወርዶ ያኮ ሳጥኑን ራሱ ነው የሚወስደው እንጂ ዞር ብሎ የሚያየው ውስጥ ገብተን ወልውለን ምናምን። ከዛ ደግሞ ትልቁ ነገር እጥረት ስለነበረ እያንዳንዱ ሳጥን ላይ 1 ወይ 2 ብር ለመኪናው ካልተከፈለ አያወርዱም ነበር። ሰው ተማሯል። So እኛ ገብተን እንዲህ አይነት አገልግሎት ስንሰጥ ማስታወቂያው ሲሄድ እያወጡ ሳጥን መወርወር ጀመሩ። ቢጫውን 60% ያላለፍነው ማምረት ስላቃተን ነው። በኋላ ቀስ ብሎ ተስተካከለ። So አሪፍ ስራ እንዳሰብኩት ነበር። ካሰብኩት በላይ ነው እንደውም የገባንበት። ልክ ይሄ ሲሆን 3 ወር አልሞላም የሆነ ዘመቻ ተጀመረ። ማታ ማታ በቡድን የተደራጁ ሰዎች ይገቡና ያውቃሉ አምቦን አስወጥቶ የእኛን ምርት የሚሸጥ list ለይተው ይዘዋል። አምቦ ውሃ ይላሉ። አምቦ ውሃ የለም ሲሉ በቃ ቤቱን ዱቄት አድርገው ይወጣሉ። እንደ የተደራጀ ስራ በደንብ ቤቱን ዱቄት አድርገውት ይወጣሉ።
ታሪክ በጣም የሚገርም እኮ ነው።
ተሽጦ ካላለቀላቸው እንኳን የዕለቱ በየሰፈሩ አከፋፋይ ያላቸው ዝም ብሎ ያራግፉለታል። እሱ ጨምሮ ይሸጣል፣ ይካፈላሉ። ከዛ አንድ ፈታሽ የሚባል ጋዜጣም የሆነ ነገር ጻፈ። ያልተባለ ነገር የለም።
ምን ተባለ ግን በወቅቱ?
ኦ ከአሜሪካን ሀገር የመጣ ርዕሱ የሲአይኤ ተቋም የሆነው ሮያል ክራውን ማዕድን ውሃ ፋብሪካ ህዝቡን እያደናገረው ነው ነው በትልቁ መግቢያው። ከዛ እኔ CIA agent መሆኔ፣ የሽንት ቤት ውሃ እያጣራን እንደሆነ የምንሸጠው፣ ሰው እየሞተ እንደሆነ፣ ኤርትራዊም ነው ብለው ከተቱበት። ለምን እንደሆነ አልገባኝም ምናምን። ከዛ ደግሞ መሬት ላይ ዘመቻ፣ በቃ ቤት ዱቄት አድርገው ይወጣሉ። እኔ ደግሞ ጋዜጣው ነው የምናኩት። 3 ወር ውስጥ አታመኝም እንዲገፍትረው አወጡ ከ market በተደራጀ መልኩ። እንደ በቃ እንደ ሰራዊት ነው የተሰማራው። ለምን በቀን ትልቅ ብር ነው። እኔ በሙሉ አልገባኝም። አምቦ ውሃ ነው እንጂ እኔ የማውቀው ሌላ ከውስጥ ደግሞ ሌላ ድርጅት እንዳለ አላውቅም፣ ግን ነበረ። So የሮያል ክራውን ሁለተኛው ይሄንንም አሁን business book እንደው ከፍተህ ፋብሪካ ሊከስር የሚችልበት ምክንያት ብለህ ብትፈልግ አታመጣውም፣ አታስበውም። ስሙን አልጠራለህም። አንድ ያን የማውቀው ሰው ነው። ይህን ሁሉ አየና ኤርሚያስ አንተ ምን ሞኝ ነህ እንዴ አለኝ። ምን ነው አልኩ። 1 ሚሊዮን ብር መደብ እንደ ያንን ፋብሪካ አዘጋው፣ ከፈለክ አስነድደው አለኝ። 600 ሰራተኛ በድምሩ ይዤ አሁን ደሞዝ ሳልከፍል 3 ወር ሄድኩኝ። ከውስጥ ተዘርፌያለሁ management ኡን በሙሉ አባርሬያለሁ። አሁን ስራ አስኪያጅ እኔ ነኝ፣ ፋይናንስ፣ አስተዳደር ራሴ እንትን ብዬ ሌሊት 9 ሰዓት ፋብሪካ እሄዳለሁ።
ሲሄድ ፋብሪካ ሰራተኛ በሙሉ ተኝቶ አገኘዋለሁ። Anyway፣ ደስ የሚል adventure አሁን መልሼ ሳየው ግን ጭልምልም ብሎ ነበር። አራተኛ ወር ደረሰ ደሞዝ ሳልከፍል። በኢትዮጵያ ፋብሪካ ሰራተኛ አስበው። Management በሙሉ አባርሬያለሁ። ድርጅቱ እንዳይፈርስ ለመያዝ እየሞከርኩ ነው። ገበያ ገፍተው አውጥተውናል። ያችንም ለማምረት ፋብሪካው ተበላሽቷል። 600 ሰው ትልቅ payroll አለብኝ። ከዛ ከምርት ጋር የመኪና ክራይ የምን የምን ወጪው አይሸፍንም ገቢው ወርዶ በሬ ክፍት ነው። አንድ ቀን በቃ ይመጣሉ። ዛሬ በቃ ዛሬ እችን ብር ካልከፈልኩ ከቤት ያስወጡኛል። Okay፣ ላንተ እንካ ይሄንን፣ ልጄ እንዲሆነች እንካ ይሄንን። በሳምንት አንዴ ያን 600 ሰራተኛ ሰብስቤ አዳራሽ ውስጥ እናወራለን። አጨብጭበው አብረህነን ይላሉ። 4 ወር አሁን ከአቅም በላይ ሆነ። አምስተኛ ወር ሊሄዱ አይችሉም። መኪናዬን ሸጥኩኝ። ላንድ ክሩዘር ነበር፣ ሸጥኩት። ሂሳብ ደሞዝ ዘጋው። እዚህ መሀል እሁድ ዕለት ፎርቹን ጋዜጣ ያለው አቶ ሞገስ አለሙ thermoplastic የሚባል የፕላስቲክ ፋብሪካ አለው። ማስታወቂያ ያለው እዛ ላይ ለመጀመሪያ ጊዜ ኢትዮጵያ ውስጥ ይሄ ፕላስቲክ ጠርሙስ የሚያመርት ፋብሪካ ተክያለሁና ለገበያ ቀርበናል ይላሉ። ወዲያው ደወልኩለት፣ ያለውን ነገር አስረዳሁት። የታሸገ ውሃ እቅዴ ውስጥ ነበር ከ carbonated ኡ። ይሄው filler ጋዝ ማስቀረት ነው፣ ሊሞላልኝ ይችላል። አሁን ብር የለኝም። So የአንድ ወር ጠርሙስ፣ የ30 ሺህ ብር ጠርሙስ በዱቤ ስጠኝ አልኩት። እሺ አለኝ። እሱም ገበያ ይፈልጋል። ከዛ በኋላ filling ኡ ላይ መስተካከል ያለበት በ stainless steel የሚሰራ ምናምን አለ። ወደዚህ ወደ ሲኤምሲ ሰላም technical ምናምን village Norwegian ኖች አሉ። በዛን ጊዜ ኢትዮጵያ ውስጥ stainless steel የሚበይድ እነሱ ብቻ ነበሩ። ዲዛይን ነበረ። በዚህ መልኩ እቺን ነገር ስሩልኝ፣ ስንት ነው አልኳቸው። 20 ሺህ ብር አሉ። 20 ሺህ ብር የለኝም፣ የአንድ ወር ቸክ ልስጣችሁና ስሩልኝ። እሺ። So ሃይላንድን በ50 ሺህ ብር post dated check ነው የጀመርኩት። ሁሉ ነገር አልቆ ያልነበረኝ ማለት ነው። ማምረት ጀመርን፣ ገበያ ገባን። በዛን ጊዜ እዛው እዛው እንዳለ እዛው ሰራት ምንም እንትን ነው።
ሰራተኞቹ ግን ራሳቸው ናቸው ሰራተኞቹ?
ያኔ 1.5 ሊትር ውሃ አሁን እንደዚህ 80 ምናምን ፋብሪካ ሊኖረን 2 ዶላር ነው 2 ከ50 ነበር የሚሸጠው። 14 ብር ነበር ያኔ፣ ዶላር 6 ነው። So ሁለት ከምናምን። ማን ነው በ2 ዶላር ውሃ ገዝቶ የሚጠጣው ኢትዮጵያ ውስጥ? እኔ production cost ኤ 2 ብር ነበር፣ 4 ብር አድርጌ ገባሁ። ከመጀመሪያው ቀን ጀምሮ መኪናው ላይ የተወጣ በሽሚያ የሚሸጠው። 6 ወር ውስጥ ሂሳቤን አስተካክዬ ነገሮች መልክ ይዘው እንደገና ደግሞ አሁን ዘይት ፋብሪካ በቃ ዱቄት አረጉኝ። ሁለቱም ትላልቅ ፋብሪካ ነው፣ ትላልቅ ኪሳራ ነው። ባለቀ ሰዓት ይሄ ነገር ስለመጣ ይሄንን ኢንቨስትመንት በዚህ ሰዓት ማድረግ አልችልም ነበር እኔ። በቃ እንደገና ነገር ሁሉ ተቀየረ። So ሃይላንድ ሶስተኛው፣ በእንግሊዝ ፈረንጂ ነው "third time is a charm" ይላል። ሶስተኛው ጊዜ አንድ ደህና ነገር ወጣው ሃይላንድ ማለት። So ወደ ሃይላንድ ገባን። ገበያ የገባ ነው በፈረንጆች 2000 ነው። እስከ 2004 እኔ እጅ ላይ ነበር። ሃይላንድ ደግሞ ያሳዝናል። ምንም ባላጠፋው ገቢዎች ናቸው የዘጉት። የመጀመሪያው ፋብሪካ እኛ ነን። ትልቁ ፋብሪካ እኛ ነን። እኛ ስራ ከገባን ከ3 ከ4 ዓመት በኋላ ነው የመጀመሪያው ውሃ ፋብሪካ የመጣው። አሁን 80 አልፈዋል። Maybe ከዛሬ 8 9 ዓመት ገደማ ይሆናል። ብቻ ገቢዎች አዲስ መመሪያ ያወጣል። የታክስ ፋብሪካ ሲሆን excise tax 10% excise tax ለመንግስት ገቢ የ production cost ህን 10% ትከፍላለህ። So ውሃ ላይ production cost ማለት ምንድን ነው፣ የት ድረስ ነው የሚለው ገቢዎች ራሳቸው ተስማምተው ስንት ዓመት ስንከፍልበት የነበረው Production cost ውስጥ የጠርሙዙ cost አይገባም ነበር። እኛ ሳንሆን ሁሉ ያኔ በኋላ ይሄ መመሪያ ሲወጣ ሰባት ስምንት ውሃ ፋብሪካዎች አሉ። ለምን? Packaging ነው እንጂ የውሃው production cost overhead ኡ፣ ሰራተኛው፣ ማጣራቱ፣ ምን ማለቱ ተመርቶ አለቀ። ውሃው በበርሜልም ሊሸጥ ይችላል። በቱቦም ዝም ብለህ ልትልከው ትችላለህ፣ በሜትር። እዚህ ውስጥ ጠርሙዝ አረግ ነው። ዓለም ላይ በሙሉ መረጃውንም በሙሉ አመጣ። የሚሰማ ጠፋ። Packaging ነው production cost። አይ አይ ተወስኗል። እሺ ተወስኗል አንድ ነገር ነው፣ ግን ወደ ኋላ ሂዶ ስራ ከጀመራችሁ ቀን ጀምሮ ልዩነቱን ክፈሉ ብለው መመሪያ መጡ። ይሄ ማለት እኮ ቫት አሁን 15% ነው የምናውቀው አይደለም። መንግስት ዛሬ ይነሳና አይ ተሳስቼ ነው፣ ከዛሬ 10 ዓመት ጀምሮ 20% መሆን ነበረበትና 5% ትርፉን በሙሉ ሰብስበህ አምጣ አለዛ ፍቃድ አላድስም እንደማለት ነው ያደረጉት። ውሃ ፋብሪካዎቹን ሰበሰብኳቸው። ዓለም ላይ ህግ ከወጣበት ቀን ወደፊት ይሄዳል እንጂ retroactively ወደ ኋላ apply አይደረግም። አንደኛ፣ ሁለተኛ ህጉም ልክ አይደለም። ተሰብስበን አቤት እንበል። በሚገርም ሁኔታ ሁሉም እምቢ አሉ። እኛ ሀገር ሰው ይፈራል። ለምን እንደሚፈራም አያውቀውም።
መብቱን መጠየቅም ይፈራል።
ምን ሀገር ነው ወደኋላ ሄዶ ህግ ቀይሮ ወደኋላ የሚያስከፍልህ? የለም። በዛን ጊዜ በአጋጣሚ እጄ ላይ አክሰስ ካፒታል ስር ሪል ውሃ እና ደግሞ እንትን አኳሴፍ እጄ ላይ ነበሩ። ከሌ ከሌ የሚባሉ ፋብሪካዎች ነበሩ። እነዚህም ሁለቱ ጋር 4 ሚሊዮን ብር ነው የመጣብን። ለምን? ትንሽ ናቸው፣ ትንሽ ጊዜ ነው የሰሩት። ያ ትልቅ ነው፣ ረጅም ጊዜ ሰርቷል። እዛ ላይ 50 ሚሊዮን ብር መጣ። ለጠቅላይ ሚኒስትሩ ሰፊ ደብዳቤ ጻፍኩኝ። አሁን የምልህን ወደ ኋላ አንደኛ ልክ አይደለም አወጣጡ፣ ከዓለም መስፈርት ውጭ ነው። ሀሳብ ብንቀይርስ ወደ ኋላ ሄደ እንዴት ይቀየራል? ተመርቶልኝ ገቢዎች አቶ መላኩ ነበር ያኔ። ዞሮ ዞሮ እነሱም በቃ ሰፊ ጊዜ እንስጥህና 5 ዓመት ይሰጥና አዎ እሱንም እሺ ፋብሪካ ከሚዘጋ፣ ይሄን የሚያክል ፋብሪካ ስንት መቶ ሰራተኛ ከሚዘጋ ተገቢ ባይሆንም ባላምንበትም እሺ ግን ይሄ ሲሆን 18% ወለድ ይታሰባል።
በረዥም ጊዜ ክፈላሉ።
ይሄ ማለት እኮ 100 ሚሊዮን ሆነ ነው። ይሄ በቃ ማንም ሰው ሊቀበለው የማይችለው ነው። እሺ በቃ ስትፈልጉ ነው ተረከቡት። Partner ኤም ነበረ whatever ያው ይከፍላሉ ብለው ነው መሰለኝ። አናድስም ንግድ ፍቃድ አሉ። ካልከፈላችሁ አናድስም፣ ምንም ማድረግ አይቻልም። በሉ አስቀድማችሁ ንገሩን፣ እናስረክባችኋለን። 200 ምናምን ሰራተኛ ተሰናበተ። ፋብሪካው ተዘጋ። እስካሁን ተዘግቶ ቁጭ ብሎ ህይወት የምትወረውርብንን የምትሰጠንን የምታመጣውን ነገር ሁሉ በፍቅር መቀበል ማለት ነው። ይሄ ማለት መጀመሪያ ሲሰሙት ለመቀበልም ለመገንዘብም ትንሽ ግራ ይገባል። ለምን ሰው እንዴት ነው መጥፎ ነገር እሺ እንደምንም ችዬ ልቀበለው እችላለሁ፣ እንዴት ነው የምወደው? Well ትልቁ point already መጥፎ ነገር ካልነው ልንወደው አንችልም። So መጥፎ ነገር ብለን የምናስባቸውን ነገሮች እንደገና እንመርምራቸው። Okay, so መጥፎ ነገር okay፣ ሞትን እንግዲህ መውደድ ከባድ ነገር ነው፣ ግን ሞት የተፈጥሮ ሂደት ነው። Okay፣ ለዘላለም እንኖራለን ብለን ካሰብን ችግር አለ። እሱ ሌላ እንትን ሌላ ጊዜ ላወራው የምችለው የሰው ልጅ እድሜው የት ድረስ ሊሆን ይችላል ምን የሚለው ነገር አለ። እሱ እንዳለ ሆኖ ግን ዘላለም መኖር ይከብዳል፣ አይታሰብም። ስለዚህ ሞትን ለማይቀር ነገር ለምንድን ነው እንዲህ የምንፈራው? ሞትን መረዳት ሁሉም እንደ ሃይማኖቱም እንደ አመለካከቱም ስሞት ምንድን ነው የምሆነው ወሬም አልሆነው ሁሉን ነገር በጸጋ ተቀብሎ ይሄ የተፈጥሮ ሂደት ነው። ስለዚህ ገና ለገና ሞታለሁ ብዬ አልጨነቅም፣ አልፈራም፣ አላስብም፣ አልጠነቀቅም ማለት አይደለም። እንዳልኩት ለጤናዬ በጣም እጠነቀቃለሁ። መኖር ጥሩ ነው፣ በጤና በሰላም። ግን በሌላ በኩል እንዳልኩት በጤናም በኩል የሚመጣ ነገር እንዲሁ ለመቀበል ይከብዳል። ከዛ ውጭ ግን ይሄ የኑሮ ነገሮች፣ የገንዘብ መምጣት መሄድ፣ የስራ በቃ የዚህ የዓለም ቁሳዊ ነገሮች መሳካት አለመሳካት ብዙም እኔ እውነቴን ነው። እሺ እንግዲህ ማዕከላዊ ታሰርኩ። መጀመሪያ የገባው ዕለት እየሳኩ ነው የተኛሁት። አልፈራሁትም። እንደውም አይቼ ሰምቼ የማላውቀው አይነት ነገር ውስጥ ገብቼ እያጣጣምኩት ነበር። እያየሁት፣ በደንብ እያየሁት አዲስ ነገር፣ አዲስ ግንዛቤ፣ አይምሮ የሚቀይር ነገር አሳለፍኩኝ። 4 ወሩ ምንም አይቆጨኝም። እንደው በቃ እንዲህ ብለህ ያ ነገር እንዳልነበረ ማድረግ ብትችል ታረገዋለህ ወይ ብትሉኝ አላረገውም። በሰላም ወጥቻለሁ። ያ 4 ወር ግን አይምሮዬን በጣም አስፍቶታል። ብዙ ነገር አሳይቶኛል። ብዙ ወዳጆች እስር ቤት በቃ ብዙ ሰዎች ተዋውቄያለሁ። ስለዚህ አንዱ እንደው መጨረሻ መተው የምፈልገው፣ እንደው ቢጠቅም ብዬ የማስበው፣ ህይወትን የምናሸንፈው ህይወትን ባለመፍራት፣ ህይወት የምትሰጠንን ሁሉ ለመቀበል ዝግጁ መሆን። ከኛ በኩል of course መጠንቀቅ ማድረግ ያለብንን ነገሮች ማድረግ አለብን። ህይወትን ማሸነፍ ግን ህይወትን አለመፍራት ነው። So ይሄ 100% ሰው ስለሆንን የሚቻል ነገር ባይሆንም በአብዛኛው አመለካከታችንን ትንሽ ወደዚህ መቀየር ብንችል መናደድ የሚባል ነገር አይኖርም። መበሳጨት የሚባል ነገር አይኖርም። እውነቱን ለመናገር መጣላት የሚባል ነገር፣ እኔ ከሰው ጋር ተጣልቼ አልጣላም። ለምን እዛ ደረጃ የሚያደርሰኝ ነገር ምንም ነገር የለም። መተው ይቻላል። Okay፣ አንድ ነገር በግድ ፈልገዋለሁ። አንድ ነገር በጣም ስንጓጓለት ለዛ ነገር ተገዛን ማለት ነው። So እውነት ከታየ ደግሞ ምንም እንዲህ እዛ ደረጃ የእኛን ማንነት እስኪቀይር፣ እስኪነካ፣ ጤና እስኪነሳን ድረስ ልንፈልገው የሚገባ ነገር ሊኖር አይችልም። Well, ሙዚቃ ወዳለሁ። ልጅ ሆኜ አብሶ በጣም ወድ ነበር። አሁንም መስማት ወዳለሁ። ጭፈራ ቀርቷል። ግን እንትን ሙዚቃ ውስጥም የገባሁበት አዲስ ነገር ስለመጣ ነው። የኢትዮጵያ ሙዚቃ ሙዚቃው ዘመን የለውም ከተቀየረ፣ የድሮ ነው beat ኦቹም ምኖቹም። ከሄደም ደግሞ ከዛችሁ ትንሽ ሸርተት ነው እንጂ ለውጥ የለም። So ወጣቱ ደግሞ መጥቷል። አሁን አዲስ ነገር ይፈልጋል። Generation ሁሉም የራሱን ነገር። So rock music አለ ውጭ ሀገር የወጣቶች ይሄ በቃ እንዴት ነው ሙዚቃ rock ነው። So የኢትዮጵያ ሙዚቃ ለምንድን ነው ከምንም ነገር ጋር ፊውዝ ልታደርገው ትችላለህ። ያ concept ስለነበረ ከዚህ ላይ እኮ ብር ሰራለሁ ብዬ ፈልጌ አይደለም፣ ግን አሁን እንዲህ አይነት ነገር ሰማ መደገፍ ፈልጋለሁ። So መጀመሪያ ተቋቁሞ ለረጅም ጊዜ ያው financially support አደረገው ነበር። ከዛም በኋላ አሁን ልጆቹ እንደ ልጆቼ ነው የማያቸው። ቤት ይመጣሉ፣ እናወራለን። ይሄ አሁን ይሄ ሲዲ የምትለውም እንደውም መጀመሪያ ከስቱዲዮ ሲመጣ ቤት መጥተው ማታ ወደ 2 ሰዓት መጥተው ማታ 6 ሰዓት ነው የወጡት። እሱን አይተን ቁጭ ብለን ስናወራ ስለ ህይወት ስለምን ብዙ ነገር ስመክራቸው ለወደፊት ምን ሊሆን ይችላል ምን ምን ምን። So አሪፍ ልጆች ናቸው። ሙዚቃውም አሪፍ ነው። ግን አሁን ራሳቸውን ችለው እየበረሩ ነው፣ አይፈልጉኝም። ስለዚህ አሁን ተመልካች ነኝ። አንዳንዴ 2-3 ቀን ያልፋል ከቤቴ ሳልወጣ። ቢሮ የለኝም፣ አልፈልግም ቢሮ። ለምን ያው ሰው ሳስተናግድ ነው የምውለው ቢሮ ካለኝ። ግማሹን ጊዜ አሁን መጽሐፍ ላይ ነው የማጠፋው። ብዙ ወረቀቶች ጽፌያለሁ፣ እየጻፍኩ ነው፣ መጽሐፍም እየጻፍኩ ነው። So ጠዋት 11 ሰዓት እነሳለሁ፣ እስከ 4 ሰዓት እሱን ነው የምሰራው። ከዛ በስልክ በምናምን እነዚህ ቤቴ ቁጭ ብዬ ነው እነዚህን ፕሮጀክቶች የምሰራው። ግን partner ኦች ጠንካራ አመቻቻለሁ፣ እሱን ሰራለሁ። በቀን በቀን እዛው ቤቴ ቢያንስ አንድ ግማሽ ሰዓት ትንሽ ኃይለኛ ስፖርት ሰራለሁ። ምግብ ላይ ጊዜ አላጠፋም። በቀን አንዴ ነው የምበላው። ከዛ ደግሞ አሁን እንዳልኩህ ብዙ interest ኦች አሉኝ topic ላይ፣ ሳይንስ፣ ጤና፣ ፖለቲካም የውጩም የኛ ሀገር ብቻ አይደለም።
ስለ ኢኮኖሚ አንድ ወረቀት ለመጻፍ እኮ በጣም ብዙ research ይፈልጋል። ያን አረጋለሁ፣ ሳላውቀው ቀኑ ይመሻል። ወደ 4 ሰዓት ተኛለሁ፣ እነሳለሁ። እንዲህ ቀጠሮ ካለለኝ እንደውም አንዳንዴ በቃ 3-4 ቀን ከቤት አልወጣም። የራሴ ዓለም ውስጥ ግን በቃ በህይወቴ እንደዚህ productive ሆኜም አላውቅም። እንዳልኩ ትላልቅ ስራዎች እየሰራው ነው። ሁሉ ያለፈው ጊዜ ያልኩ ነገር፣ ህይወት የምትሰጥህን ነገር በሙሉ በፍቅር መቀበል፣ ዝም ብሎ እንደው ታግሶ ማሳለፍ ሳይሆን እንዳልኩ ሁሉንም በቃ ለእኔ እኔ የኖርኩትን ህይወት መኖር ትልቅ እድል ነው። ሶስት መንግስት አይቻለሁ፣ ሶስት ዘመን አይቻለሁ። የጃንሆይን ጊዜ የአሁኑ ወጣት የጃንሆይ ጊዜ ድሮ በቃ እንደ ምኒልክ ጊዜ ታሪክ ነው የሚያየው አይደለም። እኔ ኮሌጅ ነበርኩ በጃንሆይ ጊዜ፣ ያንን ለውጥ አይቻለሁ። ያው ያ ሁሉ አልፏል። እዚህ መጥቼ ደግሞ አሁን ሰው ሁሉ እንደ ፈተና እንደ መከራ የሚያየው okay፣ በዚህ ውስጥ ባላልፍ ኖሮ የኔ ህይወት ምን ይመስል ነበር? Okay፣ ስራ ሰራለው፣ maybe የበለጠ ብር ሊኖረኝ ይችላል። ተመችቶኝ በቃ ቀን እየቆጠርኩ ኖርኩ ማለት ነው። ለኔ ደግሞ ያ እንዳልኩህ እንኳን ይሄ አሜሪካን ሀገር ራሱ ያግርግሩም ከጊዜ በኋላ ጣዕም አጣ፣ ትርጉም አጣ፣ አዲስ ነገር አይደለም። በየጊዜው አዲስ experience ኖሮ አዲስ ነገር አይቶ ጥሩንም መጥፎንም ተቀብሎ ማለፍ። አሁን ለምሳሌ ጨው አለ፣ ስኳር አለ፣ ወጥ አለ፣ አልጫ አለ፣ ሰላጣ አለ፣ ስጋ አለ፣ ድብና አድርጎ የሚያቃጥል ቃሪያ አለ። እኛ አልለመድናቸውም። አሁን የውጭ ሀገር ምግቦች አሉ። ለእኛ ሬት ሬት ይላሉ። ሽታው አያስጠጋህም። የዛ ሀገር ሰው ግን በቃ ለዛ ነገር እስከ በቃ አንዳንዴ ለመናገር ሁሉ የሚዘገንን ነገር ይበላል። So ለእኔ ትልቁ ሙያ whatever ብቃቱ የህይወት ነገር ሁሉ እንደዛ ነው የማየው። ሲመጣ እስቲ ይሄኛው ጣዕም experience ነው ሁሉ ነገር። ሁሉ ነገር ይመጣል ያልፋል። ሊያጠፋህ የመጣ እሳት የመሰለ ነገር ሁሉ ሲያልፍ እንደውም ሳይሞቅህ ሁሉ ነው የሚያልፈው። ፍርሃት ነው እኛን የሚገድለን። የመጨረሻ ደግሞ በቃ ዓለምን ገዛው፣ ተቆጣጠርኩ፣ ደስ አለኝ፣ ፈነጠስኩ። ያም ደግሞ ልክ እንደዚሁ ያልፋል። በቦታው የሚቆይ የለም። ይሄን ስትገነዘብ ሁሉም ነገር experience ነው። ይመጣል፣ ይሄዳል። የሚገለኝ ነገር የለም። ሲገለኝ ይገለኛል። ያ እስከሚሆን ግን እኔ የሚገለኝ ነገር የለም ብዬ ነው የማስበውና ሁሉ ነገር ይመጣል። እንዳመጣጡ እስቲ አዲስ ምግብ ልልመድ፣ አዲስ ጣዕም ልልመድ። ማዕከላዊ ነገርኩ። ማዕከላዊ ያሳለፍኩትን ጊዜ በምንም ነገር አልቀይረውም። የተለያየ ፍትህ ስርዓት አለ። እኔ ካየሁት ማዕከላዊ ሆኜ የፖለቲካ case ከሆነ ደግሞ እንግዲህ በፊትና አሁን ልዩነት አላውቅም፣ ግን ያኔ ያየሁት አንድ ሰው ሽብርተኛ ነው ተብሎ ወይም ደግሞ በፖለቲካ case ነው ተብሎ ከገባ የፖሊስ እጅ ውስጥ ገብተህ፣ አሁን እንግዲህ ማዕከላዊ ሌላውም የሚለይ ነገር አይመስለኝም። እንደ ዜጋ ምንም አይነት መብት የለህም። ፖሊስ ጋር ምንም የለህም ስልህ ምንም የለህም። ፍርድ ቤት ይፈታ እየተባለ ፍርድ ቤት ደብዳቤ እየጻፈ ያስሩሃል። እኔ ማዕከላዊ ሆኜ አንድ አመት በሽብር ታስሮ ከጎንደር የመጡ ሁለት ሰዎች 4 ወሩ አልፎ ክስ ሳይከፈት ፍርድ ቤትም ሳይነገረው አመት ቁጭ ብለዋል። የማይሆን ሰው ላይ ያላዩትን ያልሰሙትን መስክሩ አለበለዚያ አንፈታችሁም ብለዋቸው ፍርድ ቤት ያለ መድረስ እድልም አለ። አንተ ፍርድ ቤት ጋር ሄደሃል። ሰማለን። በየአካባቢው መንግስት የማያውቃቸው እስር ቤቶች ነበሩ። አሁን ይኑሩ አይኑሩ አላውቅም። ትጠፋለህ እኮ። ፍርድ ቤት መድረስማ አንድ ትልቅ ነገር ነው። At least እድል አለህ የፍትህ። ከስሩ ነው ችግሩ። እንዴ ደንበኛ እኮ በቃ የ gangster ህግ የሌለው። እኔ እውነቱን በፊት አይገባኝም ነበር። ይሄ ምናልባት ቢገባኝ ራሴን ሰብሰብ አደረግ ነበር። እኔ እኮ እውነት አገር አለ መንግስት አለ ብዬ ያው አሁን ነው አይኔ የተከፈተው። ለዚህ እኮ ነው ይህንን experience አሁን እኮ የት እንዳለው አውቃለሁ።
እና ፍርድ ቤት ሳትደርስ ያልቃል። ፍርድ ቤት እኮ የመድረስ መብት የለህም፣ አልነበረህም። በአንድ ግለሰብ ትዕዛዝ ትገደላለህ። በአንድ ግለሰብ ትዕዛዝ እንግዲህ በቃ I mean ከለላ የተሰጠኝ ሰው ነኝ። የመንግስት ከለላ እኮ ዞር በሉ ብሎ ነው። ታዋቂ ሰው ነኝ። የተፈታሁትም በቃ እንዴ ፍርድ ቤት በቀረብኩ ቁጥር ሪፖርተሮች፣ ጋዜጦች መጨረሻ ላይ እንደ አገሪቷ ላይ ፍትህ የለም የሚለው ጥያቄ ስለተነሳ ነው የፈቱኝም እንጂ ስንቱ ዝም ብሎ ታስሮ ይቀራል። ስለዚህ ፍርድ ቤት ጋር ምን አስወሰደ? እዚህ ጋር ይሞታል ነገሩ። ፍርድ ቤት ስትመጣ ሽብር case ላይ አላለፍኩበትም፣ ግን ዙሪያዬ ካየሁት ነገር ፍትህ አልነበረም በድፍኑ።
ፖለቲካ የሆነ case ከሆነ
ፖለቲካ ፖለቲካ case በቃ ፖለቲካ case ነው። እንዲሁም ልጠፋ ትችላለህ። ፍርድ ቤት አዘዘ አዘዘ የሚሰማም የለም። እዚህ ጋር ስትመጣ የመንግስት የተለየ አጀንዳ ከሌለው እንደኔ ለዚህ እኮ ነው እኔን አለቅ ብሎ እንደዚህ ያዙኝ። ሌላው ይሄ የቢዝነስ ይመጣል ይሄዳል፣ አጭበረበረ፣ በዚህ ወጣ በዚህ ገባ፣ ያው ፍርድ ቤቱ process ያደርገዋል። እና የተለየ መመሪያ ከሌለ በስተቀር ያው ፍትህ በቃ ግን እንዳልኩ ነው። በጥቅሉ እኮ በአጠቃላዩ ስርዓት የሌለው ሀገር ነበር። ስርዓት አልባ የጉልበተኞች ብዙ የተለያዩ ጉልበተኞች ቆራርሰው ይዘዋት እንደፈለጉ የሚፈነጩባት ሀገር ነበረች። ይችን ሀገር ማን ሊያስተካክላት ነው? እሺ እንደኔ አይነቱ ሰው ጥሎ ከሄደ ለዚህ ነው ሰው ሁሉ በቃ ሁሉም ለምን እንግዲያውስ በቃ ጀልባ እየተሳፈርን አንሄድም? የህይወት ትርጉሙ ምን? ለእኔ አንደኛ ነገር የምሰራውን አውቃለሁ። ልጆቼ በሙሉ አድገዋል ምናምን። እኔ ነኝ አሁን ለራሴ ምንም የምሰጋው። ቅድም እንዳልኩ እኔ አንበሳ ነኝ። So ይሄም ነገር ቢሆን ውሎ አድሮ ልክ ያልሆነ ነገር ሚዛን ራሱ የሚደፋው ነገር ነው እዚህ ጋር የነበረው ደፋው። አሁን ደግሞ ኢትዮጵያ ሰው ትፈልጋለች፣ አቅም ያላቸው ሰዎች ትፈልጋለች። እሺ እኛ ከሸሸን ማን ነው የሚገባው? ግዴታ አለብን። At least የኔ በግሌ ያ ይሰማኛል። So አሁን ከመቼውም ጊዜ የበለጠ ብርቱ ነኝ፣ ለስራ ዝግጁ ነኝ፣ እንደ አገር ለማቅናት ዝግጁ ነኝ። እንደ ደግሞ ይቀናል አገር። መንግስት እኮ ለብቻው የሚሰራው ነገር የለም። ይመራል፣ ሜዳ ያመቻቻል። እኛ ከስር ያለው ስራ የሚሰራው ሰው እኮ ነው መንግስትንም የሚቀልበው ህዝብንም የሚቀልበው። ስራ ፈጣሪ ነው ታክስ የሚከፍለው አይደለም። ስራ ፈጣሪ ነው ደሞዝ የሚከፍለው። ደሞዝ የማይከፈል ስራ ፈጣሪ ብቻ ነው ሁሉንም ችሎ የሚኖር። ከላይ የሚቀጠቅጣል፣ ከታችም ችግር አለ። So እኛ ከዚህ ጋር ወጣን ማለት እኮ ሀገር የለም። ማን ሰርቶ ምን ግብር ሊከፈል፣ ማን ሰርቶ ምን ደሞዝ ሊያገኝ። So ወሳኝ ሚና አለ እዚህ ጋር፣ ግዴታ ነው። እኔ ደግሞ እንዳልኩ ደስ ይለኛል። ውጭ ሀገር ብሄድ ይደብረኛል። እኔ አሁን እንዴ አሜሪካ ነገር ሄዶ መኖር እኮ ምንም የሚከለክለኝ የለም። እዚህ ሀገር እኮ ስመጣ እኮ ሻንጣ ይዤ ነው የመጣሁት፣ የእስር ቤት ሻንጣ። ከለላ ቢሰጡኝም ትንሽ percent የሆነ ነገር ፈጥረው እንደሚያስሩኝ ገብቶኛል። Camping store አለ በጣም ትልቅ ቀበት ምንድን ነው ይሄ ክር የሌለው ሱሪ፣ ክር የሌለው ጫማ፣ ጥርስ ብሩሽ መያዣ፣ ለክረምት ለበጋ ስንት ጊዜ እንደሚያስሩኝ አላውቅም። ሙሉ የሻንጣ የ camping ማለት ለእስር ቤት ያው camping ነው ራሱ ገዝቼ ይዤ ነው የመጣሁት። እዛ ቤተሰብ ምን ሁሉ እያለቀሰ ምን ለመሆን ነው የምትሄደው? ምን ጨነቀ? No ተደብቄም አልኖርም። የምፈራው የለም፣ እውነት ይዣለሁ። መታሰርም አልፈራም። የሆነ ዕቃዬን ይዣለሁ። So እንዴት ነው አሁን የሚሄደው? አሁንማ በቃ ፈተናውን አልፌ እንዴ አሁን የምሰራበት ስራ ነው። አሁንማ ጠንክሬያለሁ። እኔ ለረጅም ጊዜ እንዳያልቅ ሌላ ሌላ እቅድ አለኝ። ያው ይሄ ጤናዬን የምጠብቀው ምን ብለው ግን አንድ ቀን ያልቃል። እስከዛ ግን እያንዳንዷ ዕለት ህይወት ናት ለኔ። ያለፈው አልፏል፣ የሚቀጥለውን አላውቀውም። So ስለ ገንዘብም አይደለም ስለምንም አይደለም። ውስጥ የሚነግረኝን ማድረግ የምፈልገውን አይምሮዬን በ positive መልኩ ወጥሮ የሚያሰራው የምታገለው የማሸንፈው የምሰራው ነገር መኖሩ ነው የሚያስደስተኝና በዚህ ደረጃ ኢትዮጵያ ለአሜሪካን ሀገር ሄጄ እንዲህ ትልቅ ስራ መስራት አልችልም። ብር ልሰራ እችላለሁ፣ ግን አገር አልለውጥም፣ የሰው ህይወት አልለውጥም። ብር እሰራለሁ ለራሴ። ያ በቃ ያን አልፌዋለሁ። ድሮ ነው ብዙ ኖሬያለሁ፣ አይቻለሁ፣ ደግሞ ብዙ ነገር አይቻለሁ። So አሁን እኔ በቃ እያንዳንዷን ቀን አጣጥሞ የምፈልገውን ነገር እየሰራው ሙያዬን እውቀቴን አሁን ደግሞ ከመቼውም ጊዜ የበለጠ ልጠቀምበት እችላለሁ። So ቦታዬ እዚህ ነው። እኔ ከዚህ ሄድኩ ማለት like በቃ ክደት ነው እሱ። ዋጋውን ከፍያለሁ። አሁን ጥሩ ጊዜ ስመጣ እንዴት ነው የሚሄደው? Well፣ ስድስት ልጆች አሉኝ። አምስቱ ሴቶች ናቸው፣ አንዱ ወንድ ነው። ትልቋ 32 ዓመቷ ነው፣ ጠበቃ ናት፣ አሜሪካን ሀገር professional lawyer። ሁለተኛዋም ማስተርዝዋን ሰርታ ካሊፎርኒያ professional ስራ አላት። ጥሩ። ሶስተኛዋም እንደዚሁ ካሊፎርኒያ ናት፣ professional ስራ አላት። እሷ እንደውም ፖለቲካ ውስጥ እየገባች ነው፣ የዛ ሀገር ፖለቲካ። አራተኛዋም ጨርሳ አስተማሪ ናት ኒው ኦርሊንስ። አምስተኛ ወንዱ 4 ዓመት ጨርሶ አሁን medical school ሊሄድ ነው። እሱ እንደውም የዛሬ 3 ወር መጥቶ 2 ሳምንት ከርሞ ሄደ። ይገርመሃል። አንዱ ስለ ዳያስፖራ ስናወራ አሁን እንዴ እነሱ ልጆች እዛ ነው የተወለዱት። እዚህ 2 ዓመት 3 ዓመት ቆዩ፣ ሄዱ። የሚገርምህ ነገር የመጣው ኢትዮጵያን ለማየት 2 ሳምንት ሙሉ ሆስፒታል ሲጎበኝ ነው የኖረው። እዚህ መጥቶ ዶክተር መሆን ይፈልጋል። በደንብ ጨርሶ ምን ብሎ so ጥቁር አንበሳ ሄደው ኦፐራሲዮን አየ፣ የግል ሆስፒታሎች የማውቃቸው። ከዛ በኋላ ደግሞ ይሄ እንዴት ነው ሽማግሌዎች ምናምን፣ ይሄ ምንድን ነው retirement አይነት የተጎዱ ሰዎች ብቻ የልጆች የምን 2 ሳምንት መኪና መድቤለት አንድ ሁለት ቀን የሚያውቁት ልጆች ማታ አወጡት እንጂ ሙሉ ፕሮግራሙ ይሄንን ጥናት አድርጎ ሄደ። እዚህ መመለስ ሀሳብ አለው። አይገርምህም? ብዙ ወጣት እዛ የተወለዱ ኢትዮጵያውያን የሚገርም አይነት ስሜት አላቸው ለኢትዮጵያ። የእነሱ አይምሮ ደግሞ ስለ ብር አይደለም፣ ስለ መርዳት፣ ጥሩ ነገር ለማድረግ ምናምን። የመጨረሻዋ በፊት ልጆቼ እዚህ ክረምት ክረምት እየመጡ ያዩኛል። ሲመጡኝ ያኔ እንኳን ሲመጡም orphanage ምናምን ሄደው ነው የሚውሉት ግማሽ ቀን ልጆች ሲያጫውቱና አንድ orphanage ነበረ HIV እናት አባት የሞቱባቸው፣ እዛ አንድ ምን የመሰለች ወርቅ ልጅ ነበረች። Adopt ስናደርጋት 12 ዓመቷ ነው። እሷ አሁን አዳሪ ኮሌጅ ገብታለች። So እዛ ጋር ያለውን homework ኤን ጨርሻለሁ። ነቴ ጀምሮ እኔ ፍርሃት ምን እንደሆነ አላውቅም፣ ውስጤ የለም ስሜቱ። ሲነግሩኝ እኔ የማላስታውሰው ሕፃን ሆኜ ራሱ በቃ መሮጥ፣ መጫወት፣ መፈንጨት፣ አዲስ ነገር፣ ክፋት የሚባል ነገር እንደው ካደግኩ ነው የማውቀው። እኔ ክፋት እዚህ ዓለም ላይ እንዳለም አላውቅም ነበር። ካለማወቅም ይሁን ምን ይሁን ምንም ነገር ደፍሬ ነው የምገባው። አያለው ይሆናል ብዬ አስባለሁ። ግን ባይሆንና አሁን ነገርኩ፣ እዚህ ሀገር ስመጣ ልታሰር እንደምችል አውቃለሁ። 100 ሰው ብታሰልፍ 99ኙ እኔ የነበርኩበት ቦታ ንጹህ ቢሆንም ወስኖ አይመጣም። እንዴ አንተ እስር ቤት ትላለህ፣ እዚህ እኮ በቃ ሊገሉት በቃ እንዴት ነው የማልሰማው ነገር የለም። ጦር ተዘጋጅቶ እንደው እንዲህ የሚጠብቀኝ ነበር የሚመስለው ወሬው፣ ግን ምንም አልፈራሁትም፣ ገባሁበት። እንዳልኩ ይህን ሁሉ ሂደት ሳልፍ አሁን እንደምታየኝ ነው። ለእኔ በቃ እንዴት ነው በገንዘብ የማልተካው ትምህርት ያገኘሁበት፣ ምንም የማይቆጨኝ፣ እንደውም appreciate የማደርገው experience ነው ያሳለፍኩት። ቀጣይ ሂደትም አሁን ያው እንግዲህ ሰባት መጽሐፍ ቅዱስም ውስጥ አለ። በረሃቡ ልክ ደግሞ ፌሽታ አለ አይደለም? ከህይወት ሂደት ያ ነው። ከዚህ በኋላ ደግሞ እንደው በጣም ጥሩ ነገር እንደሚጠብቀኝ አውቃለሁ። ግን ባይሆንም አንድ የምወዳት ጥቅስ እንደውም ቆይ የህይወት ፍልስፍና አልከኝ፣ ለሰውም ጥሩ ይረዳ ይሆናል። በጣሊያንኛ philosophy ነው ነገሩ፣ ግን ሲያሳምሩት amore fati ይላል። በእንግሊዘኛ "I love my fate"፣ በአማርኛው destiny ወይም ደግሞ ህይወት የሚሰጠኝን ማንኛውንም ነገር በፍቅር እቀበለዋለሁ ነው። ያ ማለት የመጨረሻው ጥሩ ነገርም የመጨረሻው መጥፎ ነገርም ሳትለየው አይምሮህን ቀርጸኸው እኩል መቀበል ስትችል ያኔ ህይወትን አሸንፈሃል። ለምንም ነገር አትገዛም። እኔ አሁን እዛ ላይ ነኝ። ከዚህ በኋላ እንትን ጤናዬ ላይ ብቻ አትምጣብኝ። ከዛ ውጭ አሁን I don't know፣ አደጋ ይድረስብኝ። ከዛ ውጭ ምንድን ነው? ከዛ ውጭ መታሰር ነው አይደለም? አይቼዋለሁ። የራሱ ህይወት አለው። የሚያስፈራ ነገር የለውም። ሂደት ነው። እንትን እኮ ነው አለ አይደለ? ሚጥሚጣ አለ፣ አልጫ አለ።
አለ፣ ስኳር አለ። ከለመድከው ካወቅከው ሁሉም ምግብ ነው። ሁሉ ነገር ሂደት ነው። ይመጣል፣ ይሄዳል፣ ያልፋል። ሁሉን አይቶ ማለፍ ለእኔ በቃ አሁን እንደውም ሰው የሚፈራው የማይደፈረውን ነገር አይቼ አልፌያለሁ። Homework ኤን ጨርሻለሁ። ጥሩ ጥያቄ ነው። ያለፈው ጊዜ እንደውም ስናገር መጠንቀቅ ነበረብኝ። ሰው እንዲህ ተርጉሞት እኔም ተግባራዊ ላርገው የሚለውን ነገር ባስብ በደንብ መተንተን አለበት። ለምን ትንሽ ነገር አይደለም። System ኣችን ከለመደው ውጭ አሁን አዲስ ነገር ድንገት ስታመጣበት shock ያደርገዋል፣ ይጣላሃል፣ ይዋጋሃል፣ ይጋፋሃል የለመደውን ነገር ለማግኘት። ስለዚህ ዝም ብሎ የጉልበት ነገር በጉልበትም ልታሸንፈው ትችላለህ፣ ግን አያስፈልግም። So እኔ አሁን መጀመሪያ ስጀምር አሃ ይሄ መጾም ይሻላል፣ ለጤናዬ ጥሩ ነው፣ ለሁሉም ነገር ያልኩት ነገር ጥሩ ነው ብዬ ስወስን አጠናሁት፣ አካሄድ አለው። ተነስተህ በአንዴ 100 ኪሎ አታነሳም፣ or በአንዴ ማራቶን አትሮጥም፣ train ታደርጋለህ። መጀመሪያ ያልኩት ቁርስ አቆምኩኝ። 3 ከምሳ ሰዓት እስከ 6 ሰዓት ቆያለሁ። እኔ ደግሞ የሚገርም ነገር በፊት ምግብ ካልበላው ራሴን ያመኛል። ገብቶሃል? ምሳ ሰዓት ካልበላው 9፣ አንድ ነገር ካላደረኩ 9 ሰዓት የሆነ በቃ ጥሩ ስሜት አይሰማኝም። ስለዚህ ቁርስ አቆምኩኝ። 3 ወር ቆየው እዛ ላይ እስከ 6 ሰዓት አልበላም። ከዛ ደግሞ ማታ ሳላመሽ 12 ሰዓት 1 ሰዓት ላይ በላለው። በጣም ብዙም አልበላም፣ በጣም ትንሽም አልበላም። እዛ ላይ ቆየው፣ ለመድኩት። ትንሽ ቆይቶ ጠዋት እንዴ በቃ ምንም okay። ሌላው ሁለት አይነት አጿጿም አለ። ውሃ or ፈሳሽ እየጠጣህና ሳትጠጣ እመጣበታለሁ። ግን መጀመሪያ ጠዋት ስነሳ እኔ እንትን ውሃ ጠጣለሁ። ካልሆነ ደግሞ ግማሽ ሊትር የሚይዝ ብርጭቆ አለኝ green tea። በቃ ተነስቼ እሱን አደርጋለሁ። እንደውም እሺ ቆይ አብሮ ከእንትን ብዙ ጊዜ 11 እና 12 ሰዓት መሀል ነው የምነሳ። ያ ሰዓት ደስ ይለኛል። እነሳና porch አለ፣ መስኮቱን ከፍታለሁ። ራሱ አየሩ ንጹህ ነው፣ ጸጥ ያለ ነው። አገር ሁሉ ተኝቷል። የሆነ ደስ የሚል መንፈስ አለው ያ ሰዓት። አይምሮህ አርፎ ገና መነሳቱ ነው። ግርግር የለውም፣ ንጹህ ነው። ጥርት ያለ ነገር ነው የምታስበው። ሀሳብህ ስብስብ ይላል የምትፈልገው ነገር ላይ። ብዙ ጊዜ የምጽፈው ጠዋት እነሳለሁ። በዛ ሰዓት መሀል ስነቃ alarm አላረግም፣ ሻይን ጠጣለሁ፣ ቡና ወዳለሁ፣ ስኳር አላረግም። ሁለቱ ውስጥ እኔ ስኳር ሻይ ውስጥ በቃ ስኳር ማድረግ ወንጀል ነው የሚመስለኝ። So green tea ን ጠጣለሁ፣ ቀስ ብዬ ደግሞ ቡናዬን ጠጣለሁ፣ ውሃ ጠጣለሁ። ስለዚህ ጾም ስል ስኳር ወይም ካሎሪ አይኑረው እንጂ ሻይ በበርሜልም ሊጠጣ ይችላል ስኳር ከሌለው። አንዳንድ ሰው ሆዴን ይላል ቡና፣ ምን ችግር የለኝም። So እስከ ምሳ ሰዓት ድረስ ምግብነት ያለው ነገር በፈሳሽ መልክም ሆነ በ solid መልክ አልወስድም። ምሳ ሰዓት ይበላል። አንድ ሌላ እዚህ ላይ የምግቡ አይነት አበላል ሰዓቱን ስንቀንሰው ብዛቱን መቀነስ ማለት አይደለም። አይነቱ ግን ወሳኝ ነው። እኔ አሁን ይሄ ለሰው የምመክረው ነገር አይደለም። እኔ አሁን vegetarian ነኝ፣ ስጋ አልበላም። ስጋ ከበላው 23 24 ዓመት ሆኖኛል። ስጋ የሚባል ማለት ዶሮ አልበላም፣ የአሳ ነው የምበላው። አታክልት ነው በቃ። So የኔን አበላል ለማሻሻል ግን አሁን በሳምንት ሁለቴ ሶስቴ ቆንጆ ጥሬ ክትፎ በቅቤ or በ olive oil ብበላ የተሻለ ነበር ለኔ። እኔ ስጋ የማልበላበት ራሱ የሌላ ከጤና ውጭ የሆነ ምክንያት ነው ያለኝ። ሲበዛ ጥሩ አይደለም እንደ ማንኛውም ነገር፣ በመጠኑ ስጋ መኖሩ ግን ጥሩ ነው። ግን ቀላል መመሪያ ነጭ የሆነ ምግብ አለመብላት፣ ዳቦ፣ ፓስታ፣ ሩዝ፣ ድንች፣ ስኳር፣ እነዚህ በሙሉ simple carbohydrate ናቸው። ልክ ሆድ ውስጥ ሲገባ ወዲያው ደም ውስጥ ይገባል። አያውቀውም። ይሄ ከግብርና የሚመጡ ምርቶች ወዲያው system ውስጥ ይገባል። Too much በቃ ከሚፈልገው በላይ nutrient አብሶ የ sugar break down አድርጎ ቶሎ ይገባል። System ኡ እንዳይናጋ ያንን ለማውጣት ኢንሱሊን መልቀቅ አለበት። ኢንሱሊን ደግሞ የማይፈለግ ሆርሞን ነው። So እነዚህን ስጋ ምናምን መብላት ችግር የለውም።
አንድ ምግብ ነጭ ከሆነ ግን አሃ ብሎ በቃ ሰው ቆሞ ያስብ። በአንዴ ማስወገድ አይቻልም። ቀስ ብሎ በፊት ድሮም ብበላ ጠቆር ያለ ነው ዳቦውም ምኑም ምኑም፣ ግን so አበላሉ ላይ ሰዓቱ እንዳለ ሆኖ የሚበላው ምግብ ደግሞ ጥሩ ጤነኛ ቢሆን፣ እንደዚህ የነጭ ምግብ ዘሮች ባይሆኑ ይመረጣል። ብዙ ጊዜ አሁን ምሳ ሰዓት ስበላ፣ በ24 ሰዓት አንዴም ስበላ ሁሌ ኦምሌት አለ ከምግቤ ጋር። ሰው በእንቁላል በቃ ኮሌስትሮል ያስይዛል። በየቀኑ ኦምሌት እየበላው፣ በየቀኑ ቁርጥም እየበላው፣ በየቀኑ ቅቤም እየበላው ሁሉን ነገር ባረገው ኮሌስትሮሉ ይገለኛል። ኮሌስትሮል በመጠኑ በልኩ ለሰውነታችን ወሳኝ አስፈላጊ ነገር ነው፣ ለጭንቅላትም ለምንም ለሁሉ ነገር። ስለዚህ እንቁላል ኮሌስትሮል ቢኖረውም እኔ በቀን ከሚያስፈልገኝ በጣም ያንስ ነው። ሌላ ብዙ ኮሌስትሮል ያለው ምግብ ስለማልበላ አራት እንቁላል ኦምሌት፣ ቃሪያ፣ ሽንኩርት ተከትፎ እሱ እንደ side dish ነው። ከሱ ጋር ከ spinach ከምን የጾም ምግቦች፣ ይሄ ምስር ወጥ ምናምን፣ የአታክልቶች፣ ጥቁር እንጀራ፣ ከ carbohydrates or ይሄ ከግብርና ምርቶች እንትን ጥቁር ጤፍ ነው የምበላ። እንጀራ ዳቦም ቢሆን የጤፍ ዳቦ ነው። So የምግቡ አይነት ከሰዓቱ ጋር and ደግሞ አሁን ይሄ ዳቦ፣ ሩዝ ምናምን ገለባ ምግብ ነው። ዋጋውም እኮ የሚረክሰው ከስጋ ምግብነቱ እኮ ምግብ አይደለም። ሆድ አይይዝም፣ nutrition የለውም። ለማምረት ርካሽ ነው፣ ብዙ ይሆናል። ስጋ እኮ ውድ የሚሆነው ምግብ ነው። ሆድህን ቅቤ ውድ የሚሆነው ምግብ ነው፣ ይይዝሃል፣ ትርጉም አለው። በቀላሉም አታመጣውም ያንን density ምግብ። እቺ ፉሽ ብላ በ3 ወር ትወጣለች፣ ትበላታለህ። ያው ገለባ ነው የምትበላው። ይሄ አድጎ ምን ብሎ nutrition ሁሉ ነገር እንቁላል almost ሁሉ ነገር አለው። So እንዳልኩት ብዙ ሳልሄድበት የምግቡ አይነት ወሳኝ ነው። ይሄ ነገር እንዳልኩት 5 ኪሎ ታነሳለህ፣ ከዛ 10 ኪሎ፣ ከዛ 20 እያልክ 100 ነው የምትገባው። So ቁርስ መተው መጀመሪያ፣ ምሳና እራት፣ ከዛ ቀስ እያሉ ምሳና እራት ያለችዋን ትንሽ ቀነስ ትንሽ ቀነስ፣ ሰዓቱን ጠበብ። 6 ወር ፈጀብኝ 24 ሰዓት ለመግባት፣ ሰውነቴን ሳላስጨንቀው፣ ሰውነቴ ሳይጣላኝ፣ ራሱ እየለመደ አልፈልግም። ረሃብ ምን እንደሆነ ካወቅከው፣ ሁሉ ነገር ካወቅከው ትቆጣጠረዋለህ። ረሃብ ሰዓቱን ጠብቆ ሰውነት የሚለቀው ሆርሞን አለ። የረሃብ ሆርሞን ናት። ሳይንሱ ጥናቱ እንደሚያሳየው እኛ የምናስበው በ logic እየቆየህ ባልበላ በሄድኩ ቁጥር more ሆርሞን እየተለቀቀ more ራቡ እንደው እንደሚወርህ ነው ነገሩ። ግን ያችን ይለቃል። ልክ ያቺ ግማሽ ሰዓት ስታልፍ የለም፣ ቆይቶ ይለቃል። የተወሰነ ቀን ከለቀቀው በኋላ እየቀነሰ እየደከመ እየደከመ ነው የሚሄደው። ያንን ከተገነዘብከው፣ ረሃብ ማምን አድርጎ ምን እንደሆነ ካወቀው ያችን ሰዓት ታሳልፋታለህ፣ በእውቀት ትቆጣጠረዋለህ። So ዋና ማስተላለፍ የፈለግኩት ነጥብ በአንዴ ዘው ብሎ 24 ሰዓት አይኬድም። ተለማመዱት። ሁለተኛ ለፈለገ ሰው ለምሳሌ አሁን በሳምንት አንድ ቀን or 2 ቀን ዝም ብዬ ጾማለሁ ካልክ ሌላውን ጊዜ እንደ ልብህም ብትበላ ምንም ችግር የለውም። ገብቶሃል? በግድ እንደዚህ በ24 ሰዓት ሳይሆን እንደፈለክ በልተህ በሳምንት አንድ ሁለት ቀን ጥሩ ጾም። አንድ መጨረሻ ነጥብ ጾም ላይ ውሃ እየጠጡና ውሃ ሳይጠጡ መጾም፣ ደረቅ ጾም። ባጭሩ መጀመሪያ ላይ መደረግ የለበትም፣ ግን 24 ሰዓት ደረቅ ጾም ማለት ውሃም ምግብም የሌለበት ጾም ሰውነትህ ላይ ከሚያመጣው ይሄ በሽታ አድኖ መግደል ምን በቃ ይሄ ጥሩ benefit ሁሉ በሶስት እጅ ይባዛል። 3 ቀን እኔ ቅድም እንዳልኩት ሻይ፣ ቡና፣ ውሃ እየጠጡ መጾምና 24 ሰዓት ደረቅ ጾም እኩል ነው ጥቅሙ። ፍጹም ነኝ አልሳሳትም አላልኩም። ሁሌ እሳሳታለሁ። ግን እንዴት ነው እንዳልኩህ መጀመሪያ ላይ ብዙዎቹ ስህተቶች ውጭ ሀገር በጣም በቀላሉ የሚሰሩ አዲስ ያልሆኑ ነገሮች ወደ ኢትዮጵያ ተተርጉሞ መስራት ነው የማስበው። አሰራሮቹ የተለመደ ነው። እነዚህ ፋብሪካ ድርጅት ምናምን ድርጅት ታደራጃለህ ምን የተለየ እንትን የለውም። የእኔ ስህተት አንድ እንዳልኩት ምንም ነገር ለመስራት ብቻህን አትሰራውም። Environment ኡ አካባቢ አለ፣ ሰው አለ፣ ምን አለ። እዛ ላይ በተደጋጋሚ like ሰው አምናለው።
Maybe ሰው መረጣ ላይ እሳሳታለሁ። ስራዎችን መፍጠር ማደራጀት ነው የምወደውም እንትኔም የዕለት ከዕለት ስራ እንደዚህ በደንብ ቁጭ ብሎ መቆጣጠር ድክመት አለኝ። ብዙ ክፍተትም የከፈተው እሱ ነው። ግን መሰረታዊ እኔ like አውቄም ያጠፋሁት or እቅዴ ላይ በቃ እንዴት ነው ፍጹም ነኝ ማለት አልፈልግም፣ ግን የገጠሙኝ ችግሮች በእኔ ጥፋት ናቸው የምለው ነገር የለም። Maybe እኔ የተሻለ አንዳንድ ነገር ባረግ ጥፋቱ ያነሰ ሊሆን ይችላል። ግን ብዙ ስራዬ ላይ የገጠመኝ ነገር በቃ እንግዲህ ደግሞ መሄድ አልፈልግም፣ ግን ከአቅም በላይ የሆኑ ነገሮች ናቸው። ለዚህ ነው የእኔ ጥፋት ነው ፍጹም ነኝ ማለት አይደለም። ግን 10 ነገሮች ሊኖሩ ይችላሉ። ግን maybe the top two በቃ ነገሩን የሚያፈርሱ ናቸው። እነዚህ ይደራረባሉ። የእኔ ስህተቶች እዚህ ውስጥ ናቸው፣ እዚህ ጋር አይደሉም ነው። ከላይ ያለው ሰውዬ ኃላፊነት መቀበል አለበት። ሁሌም ነው የምለው፣ ኃላፊነቱን ተቀብያለሁ፣ ተጠያቂነቱን ተቀብያለሁ፣ መስዋዕትነቱንም ከፍያለሁ። እኔ ግን በቃ እኔ እንደው ድክም ያለኝ የሰለቸኝ ነገር እንዴ ይሄ ብሩን በልቶ ምናምን የሚለው ነገር፣ እንዴ ብሩን ብበላ ኖሮ እዚህ ጋር ቁጭ ብዬ አላወራም። እና አሁንም ይሄ ብሩን በልቶ የሚለው ሰው ጆሮ የለውም፣ አይምሮ የለውም። ምኑ ነው ያልገባው? እኔ አይደለሁም ብሩን አልበላሁም የምለው፣ የመንግስት ኦዲተር ነው ብሩን አልበላም ያለው። ድሮም እኮ የሚያስቀኝ ነገር ይሄ እኮ 640 ምናምን shareholder ያለው ድርጅት ነው፣ ቦርድ አለው። ብሩ እኮ በአንዴ አልገባም። የ5 ዓመት ምን በየቀኑ ነበር የማወጣው። ከስር ከስር ሲገባ እኮ ስራ ላይ ይውላል። ብሩን እኮ ልበላውም አልችልም ብፈልግም። እና የፈለጉትን ነገር ይበሉ፣ ግን እኔ እውነቴን ነው ይሄ አሁንም ብሩን በልቶ የሚል ሰው ካለ እኔ በቃ ችግር አለው። ገብቶሃል ወይ? መስማት አይፈልግም ወይም ደግሞ በቃ በስሜት ተውጦ አይምሮ አይሰራም። እኔ እንዴ ታሪኬን አታየውም እንዴ? 23 ዓመት እኮ ቁጭ ብዬ የምዘረፈው እኮ እኔ ነኝ። የሚያስቀው ነገር ተገላቢጦሽ እኔ ነኝ ሌባው። ይኸውና እናያለን። አገሩ በሙሉ ነው ሌባ። አገሩ ላይ የሌለው ሌባ እኔ ነኝ። እንዴ ብሩ እኮ መሬት ላይ አለ። ድርጅቱ የ5 ቢሊዮን ብር ንብረት አለው። መሬቱ ሳይነካ ኒያላ ሞተርስ 300 unit አለ፣ 150 ሜትር ካሬ okay። እሱ ብቻ አሁን ካርታ ሊበተን ይችላል። እሱ ካርታ ተበትኖ ያ ቢሸጥ የሰውን ብር በሙሉ ይመልሰዋል። Access ላይ ሰው ሊከስር አይችልም። በሚያሳዝን ሁናቴ በእነዚህ በጥባጮች እኔ ከመጣው እንኳን 3 ዓመት አለቀ። ከዛ በፊት ላለው ተጠያቂነቱን ወስዳለሁ። ይሄ 3 ዓመት ለምን ተቃጠለ? እኔ እንደተመረመርኩት ይሄ ለሀገርም ለመንግስትም ትምህርት የሚሆን ነገር ነው። 3 ዓመት እንዴት ተቃጠለ? ጦርነት ማወጅ የሚችል አይነት ኮሚቴ አቋቋመ መንግስት። አሁንም ግንባታ አልገባንም። ሰውን የሚያሳብደው ይሄ ነው። ገብቶሃል? ሀብቱ አለ። ስራው ለምን ስራው ስላልተጀመረ ብሩ ተበልቷል ነው። ስለዚህ እኔ ባካችሁ አንዴና ለመጨረሻ የፈለጋችሁትን ነገር በሉኝ፣ ግን በቃ ዝም ብሎ ግግም ብሎ ብሩን በልቷል ማለት አይቻልም። አልበላውም፣ ተመስክሯል፣ ተረጋግጧል። 128 ቀን ማዕከላዊ ታስሬ ተፈትቻለሁ። ብሩን ብበላ እኮ አይፈቱኝም፣ ቂሊንጦ ነኝ አሁን። ስለዚህ በቃ እንዴ ባካችሁ ይሄ ዘርፏል የሚለውን ነገር ባካችሁ ተው። ረጅም ጥያቄ ነው፣ ግን አንድ ነገር ልንገርህ ባጭሩ። እንደው የሰው ልጅ በሶስት ምክንያት ነው የሚሞተው። አንደኛ በሽታ ይገልሃል። ሁለተኛ በሽታ ባይገልህም የሆነ ልብህ የሆነ እድሜ ያለው ይቆማል፣ የሆነ ነገር wear out ያደርጋል። ሶስተኛ አደጋ፣ accident። አደጋውን መቼስ ያው አትቆጣጠረው። ከዚህ ስወጣ ነገር ሊገጥመኝ ይችላል፣ ግን የቻልከውን ትጠነቀቃለህ። እኔ አሁን የሳይንሱ ሂደት በጣም ከበዛ 10 ዓመት ጊዜ ውስጥ አንተ የሰለጠነው ዓለም የሕክምና ሳይንስ የማግኘት አቅሙም እድሉም ካለህ አሁን ሰው ልጅ ከሚያውቃቸው በሽታዎች ውስጥ መድኃኒት የማይኖረው አንድም አይኖርም።
So 10 ዓመት እንደምንም ራሴን ጠጋግኜ መቆየት ከቻልኩኝ፣ በጥሩ ሁናቴ ራሴን ከጠበቅኩ፣ በአመት አንዴ ቢያንስ ቢቻል ሁለቴ ሙሉ ምርመራ ምንም ነገር ቢኖርም ቀድሜ የሚይዝበትን ነገር ካረኩኝ፣ ሕክምናውን ማድረግ ከቻልኩኝ፣ በሆነ በሽታ የመሞት እድሌ ጠፋ ባይባል በጣም ይመነምናል። So በሱ ምክንያት አልሞትም ብዬ አቅጄ ይዣለሁ። እና ከዛ ደግሞ እንግዲህ የሆነ part አሁን ለምሳሌ average የሰው ልጅ ልብ 120 ዓመት maybe 130 ዓመት በላይ አይሄድም ምንም ብታረግ። ግን አሁን ያለው ሳይንስ ደግሞ ያው በቃ አንድ stem cell እንደው ድሮ ምናምን የልጅ አሁን ከቆዳህ ላይ ወስዶ እሷን አሳድጓት ልክ እንደውም አሻሽሎ አዲስ ልብ ይሰጥሃል። አዲስ liver፣ አይን ምናምን፣ ጸጉር ከፈለኩ ጸጉር ሁሉ ላበቅል እችላለሁ። እሺ እየመጣ ነው። አሁንም ሳይንሱ በጣም ሄዷል። Cellular level whatever ነገር እየታየ ነው እና ገና ነኝ፣ wear out የሚያደርግ part ኡ ጋር አልደረስኩም። ስለዚህ እንትን እሺ ምሳሌ ልስጥህ። መኪና የዛሬ 50 ዓመት መኪና በየጊዜው ጎማውን እየቀየርክ፣ ሞተሩን እየቀየርክ፣ በሂደት ከላይ ሽፋኑንም እየቀየርክ ያ መኪና ግን አለ። ከ50 ዓመት በኋላ እኮ ሲጀመር የነበረው አንዱን part ላይኖር ይችላል። ያ መኪና አለ። So እኔ ሁለቱን በበሽታ የመሞትና አንድ ነገር በቃ አጥንትም ቢሆን አዲስ ታደርጋለህ፣ ወር ከአጥንት የተሻለም ነገሮች እየመጡ ነው። የሚያነሳው ጥያቄ እንደ ያኔማ ሰው ነህ ወይ? ይሄ biological የሆነ ሰውነትህ አለ የለም ይኖራል። ያ ከሆነ okay man ግን ዞሮ ዞሮ point እንዳልኩ ይሄ ሌላ ረጅም topic ነው። ሳይንሱ በጣም ፈጥኖ እየሄደ እንዳልኩህ 100 ተለምዷል አሁን ብዙ ሀገሮች ላይ። የዛሬ 100 ዓመት እኮ አንተ 40 ከገባህ ባው አርጅተሃል። እየሄደ ነው። በሂድ ደግሞ እየረዘመ እየመጣ ነው እና እኔ አሁን 120 ነው፣ 130 ነው፣ 140 ነው አልልም። Well, actually logic ኡን ከተከተልከው እኮ ከዛም ልታልፍ ትችላለህ። በጣም interesting topic ነው እና እውነቴን ነው። እንደውም አንዱ ትልቁ ከራሴ ጋር የያዝኩት ጨዋታ የግሌ ፕሮጀክት actually ከሁሉም ፕሮጀክት ቅድሚያ ሰጥቼው ይሄ ምጾመው ምን የምለው ምን እስቲ ሊየው ደስ የሚል adventure ነው።